ወበረካቱ። ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል፣ እንደምን አምሽታችኋል። ይህ ሀሩን ወቅታዊ የተሰኘው ፕሮግራማችን ነው። በሀሩን ወቅታዊ ፕሮግራማችን በወቅታዊ ጉዳይ ላይ የሚያጠነጥኑ ልዩ ልዩ መሰናዶችን ወደ እናንተ የምናደርስበት ፕሮግራማችን ነው። በዛሬው ዕለትም የተለያዩ መረጃዎችንና ልዩ ዳሰሳ የምናደርግበት ፕሮግራም ይኖራል። በየመን በኢትዮጵያውያን በእስር ቤት እንዲሁም በስደተኛ መጠለያ ጣቢያ ባሉ ላይ በደረሰው ነገር እጅጉን አዝነናል። ይህም በተመለከተ አጠር ያለ መረጃ ወደ የመን ደውለን ጠይቀናል። እንዲሁም ደግሞ ሌሎች መረጃዎችን ወደ እናንተ እናጋራችኋለን። በዛሬው ዕለት በልዩ ፕሮግራም የምናቀርብላችሁ ደግሞ በአዲስ አበባ በኮልፌ ሙስሊሞች መካነ መቃብር ላይ እጅግ አሳዛኝ ክስተት መከሰቱን በትላንትናው ዕለት በማህበራዊ ድረገጽ በፌስቡክ ገጻችን ላይ አጋርተናችሁ ነበር። በኮልፌ መካነ መቃብር የሚገኘው ጫካ ውስጥ የሚወጡ ጅቦች የሙስሊሞችን ጀናዛ እያወጡ ጉዳት እያደረሱ እየተመገቡ መሆኑን በማስረጃ ጭምር ተልኮልን ነበር። ይህ ነገር እንዴት ሊፈጠር ቻለ? ሚሊዮኖች በሚገኙበት የኢትዮጵያ ሙስሊሞች በብዛት በሚገኙበት የኢትዮጵያ ዋና ከተማ በሆነው አዲስ አበባ የዚህ አይነት ክስተት መከሰቱ እጅግ አሳዛኝም ልብ ሰባሪ ነው። ይህንም በተመለከተ የዓይን እማኝ ሆነው ማስረጃውን የላኩልን በቦታው ያዩ ክስተት በትላንትናው ዕለት ምን ተመለከቱ የሚለውን ይነግሩናል። መፍትሄ የሚሉትንም ሀሳብ ያጋሩናል። ከዚህ በተጨማሪም ደግሞ ጉዳዩን የሚመለከተው የአዲስ አበባ መጅሊስ እንዲሁም የፌዴራል መጅሊስ ነው። የፌዴራል መጅሊስን ለማግኘት ያደረግነው ሙከራም አልተሳካም። የአዲስ አበባ መጅሊስ ጉዳዩ በዋነኛነት ይመለከተዋልና ወደ አዲስ አበባ መጅሊስን በመደወል ምን እየተከናወነ ነው፣ እናንተስ ምን እያደረጋችሁ ነው ስንል የምንጠይቃቸው ይሆናል። በተጨማሪም የኮልፌ መካነ መቃብር አስተዳደር ኃላፊ የሆኑትንም አነጋግረናል። እርሳቸውንም እንጠይቃለን። በእውነቱ ይህ ነገር እጅግ አሳዛኝም አስተዛዛቢም ነው። በዚህ ጉዳይ ላይ ልዩ የሆነ ዳሰሳ መሰናዶ ይኖረናል። የዓይን እማኞች እናነጋግራለን። ቀዳሚ የምናደርገው ግን የዕለቱን አጫጭር መረጃዎች ወደ እናንተ የምናደርስበት ነው። በቀዳሚነት የሚሆነው የመን ነው። በየመን በትናንትናው ዕለት በእስር ቤት በደረሰ ችግር ምክንያት ቁጥራቸው ከ400 በላይ የሚሆኑ ሰዎች ሕይወታቸው ማለፉ ተሰምቷል። ይሁንና ግን የተባበሩት መንግስታት እስካሁን ድረስ በስደተኞች መጠለያ ጣቢያ ላይ ነው በእሳት አደጋ የደረሰው። የሞቱ ሰዎች ከ30 በላይ ናቸው። ጉዳት የደረሰባቸው ደግሞ ከ170 በላይ ናቸው ይላሉ። የዓይን እማኞች በቦታው ላይ ያሉ ግን የሞቱ ሰዎች ቁጥራቸው ከዛም ላቅ ያለ ነው ሲሉ ገልጸውልናል። የሞቱ ሰዎች አሁን ያሉበት ሁኔታም አይታወቅም፣ አስቸኳይ መፍትሄም ሊሰጠን ይገባል ብለዋል። ወደ የመን በመደወል ስላለው መረጃ ጠይቀናል። አብራችሁ ነው። ራህማን ራሂም ጀዛከላህ ወንድማችን፣ በየመን በምትገኙ ወንድምና እህቶች ላይ በስደተኛ ጣቢያ ላይ ችግር መድረሱን ሰምተን ነበርና ምንድን ነው የተፈጠረው ነገር የሚለውን ብትገልጽልን።
ምንድነው የተፈጠረው? ትላንትና ነው ይሄ ጉዳይ የተፈጠረው። ከእስር ቤት ውስጥ ያሉት ናቸው እንሄዳለን በሚል ወደ ሀገራችን ስደዱን፣ አንደኛ ምግብ አይገባም፣ ሁለተኛ ወደ ሀገራችን ስደዱን ወይንም ደግሞ ከእስር ቤት እንውጣና ሰርተን እንኑር የሚሉ በትንሽ ጫጫት የተጀመረ፣ ከዛ በኋላ በጭስ ነው የሚባል፣ እኛ ከዛ ቦታ እንደነበር ነው እንደነገሩን ሂደን አይተነው ነበር። ጭስ ነው፣ ጭስ እስር ቤቱ ውስጥ ነው ምንም የተቆለፈ። ከቪዲዮ ላይ እንደምታዩት ቪዲዮ እንትን ጭስ ለቀቁባቸው። ከጭስ በኋላ ፍንዳታ ምናምን ነው የነበር፣ እሳት ሁላ ተፈጠረ። እንደምታየው የቪዲዮውን ሁኔታ ብዙ ሰዎች በመቃጠል ሆስፒታል ሙስተሽፋ ጅምሁሪ ሆስፒታል በጣም ብዙ ሰው ነው ያለ ከዚህ ከሞት የተረፉት ይሄ ነው ያለ። እንግዲህ እኛም ደግሞ በአሁኑ ሰዓት ያለነው United Nation በራፍ ላይ ነው ቁመን ያለነ። መብታችን እንዲከበር፣ የሞቱት ሰዎች የት እንደሄዱ አይታወቅም። በሙሉ አነሳስታቸው በዲኤና መኪና በትላልቅ መኪና ጫጭነው ወስደዋቸዋል። የሞቱትን የት እንደቀበሯቸውም አይታወቅም። ስለዚህ ያለው ሁኔታ ይሄ ነው።
በጣም ያሳዝናል። በጣም የሚያሳዝን ነገር ነው የተፈጠረው ነገር። ምን ያህል ሰዎችስ እንደሞቱ የተረፉ ሰዎችስ በምን ሁኔታ ላይ እንዳሉ የሚታወቅ ነገር የለም?
እስካሁን ሙስተሽፋ ጅምሁሪ የሚባል አለ። እዛ ሙስተሽፋ ውስጥ ማንም ሰው መግባት አይችልም። የተወሰኑ ልጆች ደግሞ ከቁስል የተረፉ ያው ፌስቡክ ላይ ምናምን ተለቋልኝ ትንሽ ሕክምና አግኝተው ቶሎ ይወጥተዋል። በብዛት ግን የሞቱ እስካሁን ድረስ 400 ምናምን ናቸው። ባለፈው ጊዜ ከ UN እርዳታ ቆሞብናል ብለው ብዙ መያዝ ጀምረዋል። በየቤቱ እየገቡ ብዙ እስረኛ አሁን እነዚህ ከወር በፊት የተያዙ ናቸው።
በጣም የሚያሳዝን ነው የተፈጠረው ነገር። እንደው ለመንግስትም እንዲሁም ለሌላውም ኢትዮጵያዊ ምን መልእክት ታስተላልፋለህ ካላችሁበት ሁኔታ አንጻር፣ ከደረሰውም ነገር አንጻር?
ምንም መንግስት ይህን ጉዳይ እስካሁን ድረስ የምን መንግስት ሁኔታውን ደብቀውት ነው ያለ። ምንም አይነት ነገር እንትን አላሉም። የሞቱትን ሰዎችም እኛ ጥያቄ እያቀረብን ነው። እዛው UN office ላይ ነው ተኝተን ያለ ነው። መንግስት እንደደረሰ በትክክል ይመጣሉ። ይሄን ነው እኛ የምንጠይቀው። ምንም ልነግርህ የምችለው ነገር የለም ሌላ።
መልካም፣ ጀዛከላ ኸይር። ካላችሁበት ሁኔታ አንጻር በጣም ይከብዳል ለመናገርም። አብሽሩ፣ አይዟችሁ፣ መልእክቱንም እናደርሳለን።
በጣም
አላህ ይርዳችሁ።
አሚን ኢንሻአላህ።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት በየመን የተፈጠረውን ችግር አስመልክቶ የገለጹልንን ነበር የተከታተላችሁት። እጅግ አሳዛኝም ክስተት ነው የተከሰተው። ይህ ነገር እንግዲህ መንግስትም ይህንን በተመለከተ በነገው ዕለት በሚያወጣው መግለጫ ሰፋ ባለመልኩ የሚገልጽ መሆኑን የቃል አቀባይ የሆኑት የውጭ ጉዳይ ሚኒስቴር ቃል አቀባይ ማብራሪያ በሚሰጥበት ፕሮግራማችን ላይ ይህንን ገለጻ እናደርጋለን ማለታቸው ተገልጿል። የተባበሩት መንግስታት ድርጅት የስደተኞች ኤጀንሲ እንዳስታወቀው በጥቃቱ በትንሹ ከ30 በላይ ሰዎች ሙተዋል፣ ከ770 በላይ ጉዳት ደርሶባቸዋል ብለዋል። እንግዲህ የአይን እማኞች ቦታው ላይ ያሉት ደግሞ እንደገለጹልን እስካሁን ድረስ ምን ያህል ሰዎች አሉ የሚለውንም ማወቅ አልተቻለም፣ የት እንደተቀበሩም የምናውቀው ነገር የለም ሲሉ ገልጸውልናል። መንግስትም ጉዳዩን አስመልክቶ መፍትሄ እንዲሰጣቸው ጠይቋል። አፊያ እንዲሰጣቸው ምኞታችን ነው፣ ዱዓችን ነው። ይህ የመጀመሪያው በትላንትናው ዕለት የተሰማ እጅግ አሳዛኝ ዜና ነው። ክቡራትና ክቡራን ተመልካቾቻችን፣ እየተከታተላችሁት የምትገኙት የሀሩን ወቅታዊ ፕሮግራማችን ልዩ ልዩ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ የምንገኝ ይሆናል። ኡስታዝ አቡበክር አህመድ ለምርጫ የመወዳደር ሀሳቡን መሰረዙን አስታውቋል። ኡስታዝ አቡበክር እንዳሳወቀው ለምርጫ ለመወዳደር የያዘውን ሀሳብ መሰረዙን ነው የገለጸው። በፌስቡክ ገጹ ላይ እንደገለጸው ለስድስተኛው ሀገራዊ ምርጫ ለመካሄድ 3 ወራት ያህል ጊዜ ብቻ እንደቀረው ይታወቃል። እጩዎች ለሕዝብ ተወካዮች ምክር ቤትና ለክልል ከተማ አስተዳደር ምክር ቤቶች ፓርቲዎቻቸውን በመወከልም ሆነ በግላቸው እየተመዘገቡ ይገኛሉ ያለው ኡስታዝ አቡበክር አህመድ ካፍላ እድሜያቸው ጀምሮ በሕዝብ ጉዳይ ላይ ራሳቸውን በማስገኘት ዋጋ መክፈል ሲኖርባቸው ራሳቸውን አሳልፈው መስጠት የሚታወቁት ወንድሞቼ አህመድ ዲን ጀበልና ካሚል ሸምሱን ጨምሮ ሌሎች ወንድሞችና እህቶች ሀገራቸውን በባለቤትነት ስሜት ለማገልገልና ለሕዝባቸውም ሆነ ለመላው ኢትዮጵያውያን የበኩላቸውን ኃላፊነት ለመወጣት በማሰብ ከሀገራዊ ምርጫ በእጩነት ተመዝግበዋል ያለው ኡስታዝ አቡበክር አህመድ የህዝባዊ አገልጋይነት መንገድ ስኬታማ እንዲሆን ከመመኘት ባለፈ በአስፈላጊው መስክ ሁሉ ድጋፌን በመስጠት በአላህ ፍቃድ ከጎናቸው እሆናለሁ ብሏል። በምርጫው ሂደት እኔም በግል ተነሳሽነትና በቀረቡ ራሴን ሚና ለመወጣት ተሳታፊ ለመሆን አላማ ሳስብበት ቆይቼ ነበር። ሆኖም ከነዚህ የትግል ወንድሞችና ከሌሎች ጋራ በመሆን ለማህበረሰባትና አመቺነትን ታሳቢ ለማድረግ በመገደዴ ለጊዜው የምርጫ እጩነት የመመዝገቡን ሀሳብ ለመተው ወስኛለሁ ብሏል። ይህንን ሀሳብ በመረዳት ከውሳኔ ላይ በመድረሱ ሂደት የወንድሞቼ ምክርና አስተያየት ዋነኛውን ድርሻ የያዘ ነበር ብሏል ኡስታዝ አቡበክር አህመድ። በተለይ ሙስሊሙ ማህበረሰብ ላይ ባተኮረ መልኩ ልሰራ ያሰብኳቸውን ስራዎችም ሆነ ተጀምረው ያልተጨረሱ ፕሮጀክቶችን ከዳር የማድረስ ኃላፊነት ላይ ትኩረት ሰጥቼ የመንቀሳቀሱ አስፈላጊነት የእጩነት ምዝገባውን ሀሳብ እንድተው ያደረገኝ ሌላኛው ዋነኛ ምክንያትም ነው ብሏል። በሀገራችን ሁለንተናዊ እንቅስቃሴ ተሳትፎ ማድረግና ኃላፊነትን መወጣት የሁሉም ዜጎች ኃላፊነት እንደመሆኑ መጠን ሙስሊሙም እንደ ሀገሪቱ ግማሽ አካል ይህንን ኃላፊነቱን ሊወጣ ይገባዋልም ብሏል ኡስታዝ አቡበክር አህመድ። በመሆኑም በሀገራዊ ምርጫ በፌዴራልና በክልል ደረጃ ቀጥተኛ ተሳትፎ ለማድረግ የሚንቀሳቀሱ ወንድምና እህቶችን ሁሉ አደንቃለሁ፣ አበክሬም አበረታታለሁ ብሏል። እንዲሁም የፖለቲካ ተሳትፎን ለማመቻቸት ከዚህ በፊት በነበረው ረዥም ሂደት ድርሻ ለነበራቸው ለውጡንም ለመሩት ሁሉ ታላቅ አክብሮት አለኝ ብሏል። ብዙ ነገሮች በምንፈልጋቸው መጠን ባልተመቻቹበት ሁኔታ አገራችን ሁላችንንም መፍጠር በቻልነው መፍትሄ ልክ ለችግሮቿ መወገድ መረባረብ እንዳለብን የማምን በመሆኑ ባሉት አማራጮች ሁሉ የህዝብን መብት ለማስከበር፣ የማህበረሰቡን ጥቅም ለማስጠበቅ እንዲሁም የነዚህ ድምር ውጤት የሆነውን የሀገርን እድገት በመሻት የመስራቱን አስፈላጊነት በማጤን የበኩላቸውን እንቅስቃሴ እያደረጉ ላሉ የትግል ወንድሞቼ አህመድ ዲንና ካሚል እንዲሁም ለሁሉም ወንድምና እህቶቼ ታላቅ ምስጋናን እያቀረብኩ ከወዲሁ መልካም እድል እመኛለሁ ብሏል። በዚሁ አጋጣሚ ወደ ምርጫ እንድገባ ሀሳብ በማቅረብና አስፈላጊውን እገዛ ሁሉ በማድረግ ከጎኔ ለቆማችሁ ሁሉ ልባዊ ምስጋናዬን ለማቅረብ እወዳለሁ ብሏል ኡስታዝ ገጹ ባወጣው ጽሁፍ ላይ። በሌላ በኩል ኡስታዝ አህመዲን ጀበልና ኡስታዝ ካሚል ሸምሱ በመጪው ሀገራዊ ምርጫ በግላቸው በትውልድ አካባቢያቸው መመዝገባቸውንና ለምርጫ እየተዘጋጁ መሆኑን ለማወቅና ለመረዳት ተችሏል። በሌላ ዜና በደቡብ ክልል በቡታጅራ ከተማ የሾንኬ ዑመር ኢብኑል ኸጣብ መድረሳ ታላቅ የቁርአን ሂፍዝ ምረቃት ማከናወኑ ታውቋል። በዚህ ፕሮግራምም ላይ ሙፍቲ ሀጂ ዑመር እድሪስን ጨምሮ እንዲሁም የደቡብ ክልል እስልምና ጉዳዮች ፕሬዝዳንት የሆኑት ሼክ አብዱል ከሪም በድረዲን በክብር እንግድነት መገኘታቸው ታውቋል። የአካባቢው ማህበረሰብም የተገኘ ሲሆን ፕሮግራሙ በደማቁ መከናወኑን ለማወቅና ለመርዳት ተችሏል። ይህንን በማስመልከት የደቡብ ክልል እስልምና ጉዳዮች ምክር ቤት ፕሬዝዳንት የሆኑትን ሼክ አብዱል ከሪም በድረዲን ደውለን ጠይቀናቸው ነበር። ሼክ አብዱል ከሪም በድረዲን የደቡብ ክልል መጅሊስ ፕሬዝዳንት፣ ትላንትናው ዕለት እርሶም ሙፍቲ ሀጂ ዑመር እድሪስን በተገኙበት የተደረገ የምረቃ ስነ ስርዓት ነበርና ምንድን ነበር የነበረው ነገር? እርሶም ተጋባዥ ነበሩና እስኪ ስለነበረው ነገር ቢገልጹልኝ።
ቢስሚላህ ራህማን ራሂም። ያው እንደሚታወቀው በደቡብ ክልል በጉራጌ ዞን በቡታጅራ ከተማ እኔም በክብር እንግድነት እዛው ተገኝቼ ነበር። ሙፍቲም እኔም እዛው ነበር እና ልጆቹን አስመርቀን ዳዕዋ አድርገን ህዝባችንን መክረን በማበከር የተነጋገርነው ዙሪያ ዋህዳ ላይ ነው፣ አንድነቱ ላይ እና እንደዚህ ያለ ቁርአን እንትን ላይ ሁሉም መስራት እንዳለበት በየአካባቢው መሰራት እንዳለበት እና ሙስሊሙ አንድነት አጠናክሮ ዋህዳውን አጠናክሮ እንዲሄድ ሙፍቲም ብዙ ዙሪያ ተናግረዋል። እኔም በዚህ ዙሪያ ነው ያው ቅድሚያ ተናግሬ ከዛ ሙፍቲም ጋር ብያቸው በዚህ ባለው ሁኔታ ላይ ፕሮግራሙ ተካሂደዋል እና ጥሩ ነበር። ህዝቡም ደማቅ አቀባበል እንዳደረገልን እኛም ሙፍቲን እንደ ክልላችን እንደ ዞናችን ከከተማው ጸጥታ ጋር በጋራ በመሆን አቀባበል አድርገንላቸው በሰላም ፕሮግራሙ ተፈጽሞ በሰላም ሸኝተናቸው ጉዳዩ አልቆ ያው ሁሉም ወደ የስራው ሄደዋል።
ጀዛኩሙላህ ኸይር ሼክ አብዱልከሪም በድረዲን የደቡብ ክልል እስልምና ጉዳዮች ፕሬዝዳንት ለሰጡን መረጃና ማብራሪያ እጅግ አድርገን እናመሰግናለን። ጀዛኩሙላህ ኸይር።
ጀዛኩሙላህ ኸይር ሼክ አብዱልረሂም፣ እኔም በጣም አመሰግናለሁ። ሰላሙ አለይኩም
ወአለይኩም ሰላም ወራህመቱላሂ ወበረካቱ። ክቡራትና ክቡራን ተመልካቾቻችን እየተከታተላችሁት የምትገኙት የሀሩን ወቅታዊ ፕሮግራማችን ነው። በዚህ የሀሩን ወቅታዊ ፕሮግራማችን የተለያዩ መረጃዎችን ወደ እናንተ የምናደርስበት እንዲሁም በልዩ ልዩ ጉዳይ ላይ የሚያተኩሩ ፕሮግራሞችን ወደ እናንተ የምናደርስበት ሰዓት ላይ እንገኛለን። የነሲሃ ቅፍለት በደሴና ዙሪያዋ አካባቢ የሚያደርገው የዳዕዋ እንቅስቃሴ በማህበረሰቡ ዘንድ ከፍተኛ መነቃቃት መፍጠሩ ታወቀ። በደሴ ከተማ ወሎ ባህል አዳራሽ ታላላቅ ዑለሞች በተገኙበት በትላንትናው ዕለት ደማቅ የዳዕዋ ፕሮግራም ተካሂዷል። በሼክ ኤልያስ አህመድ፣ በኡስታዝ ሁሴን ዒሳ፣ በኡስታዝ መሐመድ ሐሰን ማሜ በትላንትናው ዕለት በተደረገው ፕሮግራም ላይ በርካታ ህዝበ ሙስሊም የታደመበት መሆኑን ለማወቅና ለመረዳት ተችሏል። የሀሩን ሚዲያ ባልደረባም በቦታው ላይ በመገኘት ፕሮግራሙን የተከታተለና የቀረጸ ሲሆን ኢንሻአላህ በቀጣይ ጊዜ ያለውን ሂደት በመከታተል ሀሩን ሚዲያ የቀረጸውን ወደ እናንተ የምናደርሳችሁ መሆኑን ለመግለጽ እንወዳለን። በዚህም ፕሮግራም ላይ በርካቶች የዳዕዋ ሁኔታ መነቃቃቱ እንዳስደሰታቸው አያይዘውም ገልጸዋል።
ክቡራትና ክቡራን ተመልካቾቻችን፣ አሁን ደግሞ የምናልፈው ሀሩን ወቅታዊ በሚል የዕለቱ ዋነኛ አጀንዳ አድርገን የያዝነውን ጉዳይ የምናቀርብበት ነው። የአዲስ አበባ ኮልፌ መካነ መቃብር፣ ኮልፌ መካነ መቃብር እየተፈጸመ ያለው አሳዛኝ ክስተት በትላንትናው ዕለት የሀሩን ሚዲያ የመረጃ ምንጮች አድርሰውናል። የኮልፌ መካነ መቃብርን በተመለከተ የተለያዩ መረጃዎች ከዚህ ቀደም ሲወጡ ቆይተዋል። በዚህም ከጫካው የሚወጡ ጅቦች በአስከሬኖች ላይ ጉዳት ያደርሳሉ በሚል ሲገለጽ ቆይቷል። ትናንትናው ዕለት የአይን እማኞች በአይናቸው ያዩት ነገር እንዳሳዘናቸው ገልጸውልናል። የኮልፌ መካነ መቃብር ውስጥ ለጅብ መበላት እየተጋለጡ መሆኑን ነው የገለጹልን። የቀብር ቦታው በዛፍና በጥሻ መሞላቱ የተለያዩ የዱር እንስሳት በዋነኛነት የጅብ እንደሚገኙ ለማወቅ ተችሏል። ይህንን ችግር ለማቃለል የዛፍና ጥሻ ምንጣሮ ስራዎች በተለያየ ጊዜ ሲከናወኑ የቆዩ ቢሆንም በዋነኛነት ችግሩ አሁንም ድረስ እንዳልተቀረፈ ታውቋል። በትላንትናው ዕለት የአይን እማኞች በቦታው ላይ ያዩት ነገር እንዳስደነገጣቸው በፎቶግራፍ ጭምር አስደግፈው ልከውልናል። ክቡራን ተመልካቾቻችን፣ ይህንን ምስል ለእናንተ ስናሳይ እጅግ በጣም እየከበደን፣ ነገር ግን ደግሞ የችግሩ አሳሳቢነት ትኩረት ሊሰጠው የሚገባ በመሆኑ ይህንን ምስል ልናደርሳችሁ ተገደናል። ይህንን ምስል በማሳየታችን አሁንም በጣም ይቅርታ እንጠይቃለን። ነገር ግን ይህ ነገር መስተካከልና ለችግሩም የሚመለከተው አካላቶች መፍትሄ ማበጀት ስለሚገባቸው ይህ ችግር በተደጋጋሚ ጊዜ ለመፍታት የተለያዩ ጥረቶች ሲደረጉ የቆዩ ቢሆንም አሁንም ስር ነቀል የሆነ ለውጥ ተካሂዶ ሊለወጥ ባለመቻሉ ይህንን ለማሳየት ተገደናል። የኮልፌ ሙስሊም መካነ መቃብር ዘመዱን ያልቀበረ ወዳጁን ያል ወይም ደግሞ በርካታ በሚሊዮኖች የሚቆጠር ህዝበ ሙስሊም ባለበት ከተማ ላይ ይህ ነገር መፈጠሩ እጅግ አሳዛኝ ተግባር ነው። ለመሆኑ የአይን እማኞች በቦታው ላይ የተመለከቱት ነገር ምንድን ነው የሚለውን ሁለት ወጣቶችን አነጋግረናል። ከነሱ ጋር ያደረግነውን ቆይታ ተከታተሉት። ቢስሚላህ ራህማን ራሂም። እጅግ አድርጌ አመሰግናለሁኝ። በኮልፌ የሙስሊሞች መካነ መቃብር በአስክሬኑ እየወጣ ጅቦችም እየበሉት መሆኑን በትላንትናው ዕለት በፎቶ ጭምር አስደግፈ ማስረጃ ልከህልን ነበር። እኛም ለማረጋገጥ ችለናል። እና ምንድን ነው ያየኸው ነገር? በትላንትናው ዕለት በኮልፌ መካነ መቃብር በሄድክበት ጊዜ ምንድን ነው ያየኸው ነገር የሚለውን እስኪ ብትገልጽልን። ጀዛከላህ ኸይር።
ቢስሚላህ አልሐምዱሊላህ ሰላቱ ሰላም አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። እንደሚታወቀው ትላንትና እሁድ ወጣቶች አስተባብረው ነበር የኮልፌ መካነ መቃብርን ለማጽዳት። ሁለተኛ ዙር ነው ይሄን ሲያስተባብሩ። በመጀመሪያውም ዙር ተገኝቻለሁ። ትላንትም ተገኝቼ ነበር። በመጀመሪያው ዙር ላይ ጅቦች አስክሬን ከመቃብር ውስጥ አውጥቶ እየበሉ እንደሆነ ተነግሮ ነበረ። የሚያስተባብልም ሰው ነበረ። እንደ ድንገት የአላህ ተርቲብ ሆነና ትላንት በሚሄድበት ሰዓት እያጸዳን ባለንበት ሰዓት አንድ አስክሬን ከመቃብር ውስጥ ጭንቅላቱ ሌላ ቦታ የሆነ አጥንቶች ሌላ ቦታ ሆኖ አገኘን። ለሚያስተባብሩ ሰዎች እዛ ለሚቀብሩ ሰዎች አሳየናቸው እና ጀናዛውን አነሱት። እንደገና እንዲቀበር ሆነ። የተበላው ጀናዛ የቆየ ጀናዛ አልነበረም፣ አዲስ ጀናዛ ነበረ። አዲስ ጀናዛ መሆኑ የሚታወቀው አንደኛ ነገር ደም ነበረ፣ ሁለተኛ ነገር ደግሞ ሽታም ነበረ። በአፈር የተበላ ሳይሆን በአውሬ እንደተበላ ግልጽ ነበረ። እነሱም እዛም የሚያስተባብሩ የነበሩ ሰዎች ካዲሞቹ የኮልፌ መቃብር ይሄን ያረጋገጡልን። ሌሎችም መቃብሮች ነበሩ እንዲህ የተጀመሩ ሊከፍታቸው ጀምሮ የተዋቸው መቃብሮችን መመልከት ችያለሁ። አብራሂም፣
በጣም የሚያስደነግጥና የሚያሳዝን ነው። ኮልፌ የሙስሊሞች መካነ መቃብር በአዲስ አበባ የሚገኝ ትልቁ መካነ መቃብር ነውና እንዴት ይሄ ነገር ሊከሰት ቻለ? ምንድን ነው ምክንያቱ? እንግዲህ መላ በአብዛኛው ኢትዮጵያውያን ሙስሊሞች በሚገኙበት ከተማ በሚሊዮኖች የሚቆጠሩ በሚገኙበት ከተማ ላይ እንዴት ይሄ ሊፈጠር ቻለ? ምንድን ነው ምክንያቱ? እስኪ ያየኸውን የታዘብከውን ነገር ግለጽልን። ጫካውን ለጅቦች ዋሻ ሆኗል ወይስ ምንድን ነው እየሆነ ያለው ነገር?
አዎ፣ አንደኛ ነገር ለዚህ ምክንያት የሚሆነው ኮልፌ መቃብሩ ቦታ በጫካ ታጥሯል። ብዙ ጫካዎች ሆኗል፣ ደን ሆኗል።
ይህንን ጫካ ለመመንጠር ነበረ ሰውም የተጠራው፣ ብዙ ሰው ባይገኝም ማለት ነው። በጫካ ተወጥሯል። ሁለተኛ እንደ ምክንያት የሚሆነው መቃብር አቆፋፈሩ ሱናውን የጠበቀ አይደለም። ሱናውን የጠበቀ ሳይሆን 1 ሜትርም አይሞላም ወይ 80 ሴንቲሜትር 1 ሜትር ከበዛ ሜትር ከ20 ነው። ይህም የሆነበት ምክንያት ከቦታ ጥበት የተነሳ ነው። ኮልፌ መቃብር እንደሚታወቀው ሶስተኛ ዙር እያስተናገደ ነው። የመጀመሪያ ዙር ተቀበረበት፣ ሁለተኛ ዙር ተቀበረበት፣ ሶስተኛ ዙር እየቀበሩበት ነው። ከአስተናጋጆች ከኻዲሞች መረዳት እንደቻልኩት በጥልቀት የማይቆፍሩበት ምክንያት በሁለተኛና በመጀመሪያ ዙር የቀበሩትን አስክሬን አጥንቱን ላለመንካት እዛ ላለመድረስ ከላይ ቆፍሮ ላህዱንም አጥብበውበት ጠባብ በሆነ እዛው ተቆፍሮ ስለሚሰራ ጅቦች በቀላሉ ሊያወጡት ይችላሉ፣ ጉድጓዱ ጥልቀት ስለሌለው። እኔ ተወልጄ ባደግኩበት አጋሮ ከተማ ላይ የቀብር ስነ ስርዓት አይቻለሁ፣ ተመልክቻለሁ። ጫካ ውስጥ ነው የሚቀበረው፣ ጅቦች የበዙበት ነው የሚቀበረው። ሆኖም አንድም ቀን ጅብ አውጥቶ በላ ሲባል ሰምተን አናውቅም። ምክንያቱም ላህዱ ሰፊ ነው፣ ሶስት ሰው ማስተኛት ይችላል። ቀብሩ የአንድ ሰው ቁመት እጁን ወደ ላይ ዘርግቶ ነው። እንደዚህ ነገር አይፈጠርም። ኮልፌ ግን እየተፈጠረ ያለው ከቦታው መጣበብ አንጻርና ቦታው ጫካ ከመሆኑ ጋር ተያይዞ ነው ይህ ነገር እየተከሰተ ያለው። ጅቦች እንደሚታወቀው ጉድጓድ ለመቆፈር ያው ይቆፍራሉ። ይህ ደግሞ ተቀብሮ ሰው ቀብሮ ወዲያው በሚሄድበት ሰዓት አፈሩ ለስላሳ ነው፣ በቀላሉ ማውጣት ይችላሉ ጥልቀት ስለሌለው። በዛ ምክንያት ይመስለኛል አብዱራሂም።
እንደው ይሄ ሁሉ ህዝበ ሙስሊም በሚኖርበት ከተማ ላይ መቼም ኮልፌ መካነ መቃብር ዘመዱን ቤተሰቡን ያልቀበረ የለም እና እንደው ከመጅሊስ ውስጥ ምን ይጠበቃል? ህዝብ ማህበረሰቡን አስተባብሮ ጫካ መመንጠር ካለበት መመንጠር፣ እንዲሁም ደግሞ የቦታ ጥበትም ካለ ደግሞ ይህንን በማስተካከል ይሄ እንግዲህ ይሄ ነገር ሲነገር ቆይቷል። እኛም በጣም ዘግናኝ የሆኑ ፎቶዎችን ለህዝብ ይፋ ለማድረግ የተገደድ ነው። ይህ ነገር በተደጋጋሚ ጊዜ ሲነገር ቆይቷል። ጫካው እንደዚህ ጅቦች አስክሬን እየበሉ ነው በሚል በየጊዜው ይነገራል። ነገር ግን በመጅሊሱም በኩል ይሁን በማህበረሰቡ ደንገጥ ብሎ ተሰባስቦ ባለሀብቱም ተባብሮ አቅም ጉልበት ያለውን በጉልበቱ ተባብሮ በጫካው መመንጠር ካለበት ተመንጥሮ ተጨማሪ የጀናዛ ማረፊያ ቦታዎችም የመቃብር ቦታም እንዲገኝ አስፈላጊው ጥረት ተደርጎ ያ ነገር ችግሩ በዘላቂነት መፈታት ስለሚገባው የችግሩን ጥልቀት ለማሳየት ነው እኛም ፎቶግራፎችን ለማሳየት የተገደድነውና ምን ትላለህ በዚህ ላይ?
ትክክል አብዱራሂም፣ ትናንትም ፎቶግራፍ እንዳልከው ሰዎች ባያዩት አያምኑትም። እንዲህ ጅብ እየበላ ነው ምናምን ሲባል የሚመስላቸው ሰውን አስተባብረ ስሜቱን ቀስቅሰ እንድታወጣ ወይም ለማጋነን እየተደረገ ይመስለዋል ሰው። አንተ ነገሩን ለማጋነን ያደረግከው ከዚህ በፊት በተደጋጋሚ ይባላል። የሚያስተባብልም ሰው ነበር። እንዴት እናንተ ሰዎች ጅብ እንዴት አስክሬን አውጥቶ ይበላል አይነት ነገር ጨዋታ የሚጫወቱ ሰዎች የማይመስላቸው ሰዎች አሉ። እና ያን እንዲያምኑ በመረጃ እንዲሆን ተብሎ ነው ሁሉም ሰው ያን ፎቶ ያወጣው፣ ሰው አይቶ እንዲያምን። በተለይ ዋና ኃላፊነት ያለባቸው አካላት መካነ መቃብሩን የሚያስተዳድረው እንደሚታወቀው መጅሊስ ነው። መጅሊስ አቅም ካለው በገንዘብ፣ ከሌለው ማህበረሰቡን አስተባብሮ ጊዜያዊ መፍትሄ ማጽዳቱ፣ ዛፉን መቁረጡ ጊዜያዊ መፍትሄ ነው። በቂ ጥሪ ቢደረግ ለሰው ምናልባት ህብረተሰቡ አልሰማ ይሆናል፣ አላውቅም። በሚዲያ በየመስጊዱ ተነግሯል። አንዳንድ ቦታ አልሰማም ይሆናል። ቢሰማ ህብረተሰቡ ቢቀሰቀስ የሚያስተባብረው ሰው ቢኖር ይመጣል። ከዚህ በፊትም እነ ዲናሊ ኸይር ፈላጊ ፕሮግራም ላይ ሰርተውታል። ብዙ ሰው ተገኝቷል፣ መጥቷል። አሁንም እንደዛ አይነት ፕሮግራሞች ቢሰሩ ሰዎች የማይመጡበት ምክንያት የለም፣ የሚያጠማ ለማጽዳት ማለት ነው። ያ ነገር ቢደረግ መጅሊስ ቢያስተባብር፣ እንዲሁም በጎ ፈቃደኛ ወጣቶች ቢያስተባብሩ በሰፊው ቢሰራ በጣም ይሄ ሁሉ ሙስሊም ይሄ ሁሉ ወጣት ባለበት ሀገር የአንድ ሙስሊም አስክሬን ከቀብር ውስጥ ወጥቶ በጅብ መበላት ከባድ ነው እንደኔ። እና ይሄ ትኩረት ቢሰጠው ይሄ ጊዜያዊ መፍትሄው ላይ ማለት ነው። በዘላቂያዊ መፍትሄ የምለው ደግሞ ሙስሊም ህብረተሰቡ እንደ ዜግነት እንደ ኢትዮጵያዊነት ስንሞት የምንቀበርበት ቦታ ያስፈልገናል። አንድ መቃብር ብቻ፣ ሌላው ማህበረሰብ በየቦታው በየአስፋልት ዳር መቃብር አለው። እኛ መጠየቅ መቻል አለብን። መንግስት ለሙስሊሙ ማህበረሰብ ሌላ ተለዋጭ የቀብር ስፍራ ማዘጋጀት መስጠት አለበት። እየተከሰተ ያለው ነገር ከቦታ ጥበት አንጻር ስለሆነ ማለት ነው። ጊዜያዊ መፍትሄ መጅሊስ ማህበረሰቡ አብሮ ይስራ። ለዘላቂ መፍትሄ ደግሞ መንግስትን መጠየቅ፣ ቦታ እንዲሰጠን የምንቀበርበት ቦታ። ግድ ኢትዮጵያዊ ነን፣ የኢትዮጵያ ግማሽ አካል ነን። ስንሞት በክብር የምንቀበርበት ቦታ ያስፈልገናል። ስለዚህ መንግስት ትኩረት ሰጥቶት ቢሰጠን ዘላቂ መፍትሄ፣ መጅሊሱን ቢጠይቅ፣ ህብረተሰቡም በርትቶ ወደ ዋና ወደ ዘላቂ መፍትሄ እንዲመጣ ቢጠይቅ፣ የመንግስት አካላትን እንዲሰጡ ብንጠይቅ ወላሁ አለም። መጠየቅም አልነበረብንም። መንግስት ህዝቡን ለማስተዳደር እስከቆመ ድረስ የህዝብን ችግር መረዳት ማየት ነበረበት፣ በራሱ ሰዓት መስጠት ነበረበት። ነገር ግን ይህንን ካልታደሉ እኛ ደግሞ መብታችንን ጠይቀን ማግኘት መቻል አለብን የሚል አመለካከት ነው ያለኝ እኔ።
እጅግ አድርጌ አመሰግናለሁኝ ለሰጠን መረጃ። እኛም ጉዳዩን እየተከታተልን ለማህበረሰባችን የምናደርስ ይሆናል። ለአሁን ለሰጠን መረጃ እጅግ አድርገን እናመሰግናለን።
እኔም በጣም አመሰግናለሁ። ጀዛከላህ ኸይር። ምላሽ ስለሰጣችሁ በጣም ነው የማመሰግነው።
ጀዛከላህ ኸይር።
በርቱ፣ አላህ ያግዛችሁ። ወኢያኩም።
አሚን አሚን አሚን።
ሹክራን።
መርሐባ። ክቡራትና ክቡራን ተመልካቾቻችን፣ ቀደም ሲል የተከታተላችሁት በቦታው ላይ የዓይን እማኝ ከነበረው ከረምዚ ጋር ያደረግነው ቆይታ ነበር። አሁን ደግሞ ወደ አኽላቅ tournament እናልፋለን። አኽላቅ tournament እንደዚሁ በትላንትናው ዕለት የጽዳት ስራ ለማከናወን ተገኝተው እያለ ምን አጋጠማቸው የሚለውን ከእነሱ ጋር ያደረግነው ቆይታ እንላለን። ቢስሚላህ ራህማን ራሂም። እጅግ አድርጌ አመሰግናለሁኝ አብዱል ከሪም። አኽላቅ tournament በተለይ በዋነኛነት የኮልፌ መካነ መቃብርንም በየጊዜው እየሄዱ በማጽዳት ስራዎችን እንደምትሰሩ መረጃ ደርሶን ነበርና እንዲሁም በትላንትናው ዕለት ይህንኑ ተግባር እያከናወናችሁ ባላችሁበት ሁኔታ ላይ ትንሽ አሳዛኝ ነገር እንዳጋጠማችሁ ከጅቦች ከአስክሬን ጋር ተያይዞ ያደረሱት ጉዳት እንደተመለከታችሁ ሰምቼ ነበርና እስኪ በመጀመሪያ ደረጃ ስለ አኽላቅ tournament ምንድን ነው በሚልና እያደረጋችሁት ስላላችሁት በጎ ተግባር ስለሱ ግለጽልን።
ኢንሻአላህ። አብዱልከሪም ናስር እባላለሁ። የአኽላቅ tournament ምክትል አሚር ነኝ። አኽላቅ tournament በአዲስ አበባ ባሉ መሳጂዶች ላይ መሳጂዶችን በማሰባሰብ የእግር ኳስ ውድድር የሚያዘጋጅ ተቋም ነው። ወጣቱን በቋንቋው ለማናገር ማለትም በእግር ኳስ ሰብስበን ዳዕዋ ለማድረግ ወይም ደግሞ ወደ ከመስጂድ የራቁ ወንድሞችን ወደ መስጂድ ለመመለስ የምንጠቀምበት አንዱ መንገድ ነው። ያው ትላንት ባደረግነው መሰረት ከዚህ በፊትም በየመሀሉ ማለትም በእግር ኳስ ውድድሮች መሀል መሀል ላይ በሚኖሩ break ኦች መሀል የዳዕዋ ፕሮግራሞች ይኖሩናል። በየመሳጂዱ ነበር ከዚህ በፊት የምናደርገው። ነገር ግን በዚህ አመት በኮልፌ መቃብር ላይ እየደረሰ ያለውን ነገር የቁጥቋጦ መብዛት ምናምን ብዙ ነገሮችን እያስከተለ መሆኑን መረጃ ሲደርሰን እነዚህን ሁለት ፕሮግራሞች በአመት ውስጥ ሁለት ፕሮግራሞች ይኖሩናል፣ ቋሚ የዳዕዋ ፕሮግራሞች። እነዛን ፕሮግራሞች ወደ ኮልፌ መቃብር አድርገን ነው ከዳዕዋ ፕሮግራምነቱ ወጥቶ ማህበረሰቡን የሚያገለግል ወይም ደግሞ አካባቢው ላይ በሰው ጥረት ምክንያት እነዚህ ያደጉ ቁጥቋጦችን የመሳሰሉትን ነገሮች የማጽዳት ፕሮግራም ነበር የያዝነው። ከዚህ በፊት ከወር ከ15 ቀን አካባቢ ወር ከ15 ቀን በፊት አካባቢ አንድ ፕሮግራም አድርገን ነበር፣ የተሳካ ፕሮግራም። ያው እንደነገርኩ ብዙ መሳጅዶችን ነው የምናሰባስበው እና እነዛ መስጂዶች ላይ ያሉ ወጣቶች አብዛኞቹ በመገኘት ያን ስራ ሰርተው ነበር። ነገር ግን ያኔ rumor ኦች ነበሩ እንዲህ አስክሬኖች በጅብ ይበላሉ የሚሉ ነገሮች፣ ነገር ግን ማረጋገጥ አልቻልንም ነበረ። ትላንትና ግን የተፈጠረው ነገር በጣም የሚያሳዝን ነገር ነው። ያን ከዚህ በፊት ሲወሩ የነበሩ ጭምጭምታዎችን በአካል ነው ማየት መታዘብ የቻልነው። ረምዚ ኑሪ አህመድ በሚባል የፌስቡክ account ተፖስቶ እንዳያችሁት ጀናዛ ና
እኛም መረጃው ደርሶን በፌስቡክ ገጻችንም ላይ አጋርተነዋልና አንተም በአካል ነበርክና ምን አያችሁ?
ና ና
ምንድን ነው ያያችሁ? በትክክል ህዝቡን ማወቅ ስላለበት እኛ ማስረጃውን ለህዝባችን ከአቅም በላይ ስለሆነብን ነው። በጣም ዘግናኝ ነው ያንን ምስልም ለተመልካች ማሳየት፣ ግን የግድ ትኩረት ማግኘት ስላለበት ነውና ምንድን ነው ያያችሁት ነገር እስኪ ግለጽልኝ።
ና ያው ፎቶ ላይ እንደምትመለከቱት ጀናዛው ተቆፍሮ ወጥቶ ተበልቶ የቀረው ቅሪተ አካል ሜዳ ላይ ላይ እንደውም ትኩስ ስለመሆኑ ማስረጃ ላይ ላይ ደም ሁሉ ይታይ ነበር እና በጣም በቅርብ ጊዜ የተቀበረ እንደመሆኑ ያን እንደ ማስረጃ መያዝ እንችላለን። እና በዛ መልኩ ሜዳ ላይ ተበልቶ የቀረው አካል ተቀምጦ ነበር ያገኘነው። ያን ሰብስበን የመቅበር ነገር አደረግን። ከዛም በኋላ ደግሞ ይሄ ጉዳይ ጉዳይ እንዲሆንና አጀንዳ እንዲሆን በፌስቡክ account እንዲ post ለማድረግ ጥረት አድርገናል። በእርግጥ በግለሰቦች ደረጃ ነው፣ እንደ ተቋም አይደለም ያ ነገር የተሰራበት። የታዘብነው ወይም ያየነው ነገር ይሄን ይመስል ነበር። አብዱራሂም፣
እንደው ምን አይነት ስሜት ፈጠረብህ ለአንተ? ማለት እንግዲህ አዲስ አበባ በሚሊዮኖች የሚቆጠር ህዝበ ሙስሊም የሚገኝበት ከተማ ነው። መቼም ኮልፌ መካነ መቃብር ዘመዱን ቤተሰቡን ያልቀበረ ኢትዮጵያዊ ሙስሊም እንደው እዛ ቢያንስ የተቀበረ ሰው የሚያውቀው ሰው የሌለ እንደሌለ ይታወቃል። በርካታ አሊሞችም ዳዒዎችም እንደዚሁም ደግሞ የህብረተሰባችን የተለያዩ ክፍሎች በሞቱ ቁጥር ለብዙ ዓመታት ሲቀበርበት የነበረ ቦታ ነው እና እንደው በዚህ መሀል አዲስ አበባ ላይ ወይም ደግሞ የኢትዮጵያ ዋና ከተማ ላይ ይህ ነገር ተፈጥሮ ስታይ ምን ስሜት ፈጠረብህ?
አብዱራሂም፣ በጣም የሚያሳዝነው ነገር ሙስሊሙ ተቋም አለመኖሩን ከዚህ በፊት ስንጮህለት የነበረው ነገር ይሄ ነበረ። ከሞትን በኋላ እንኳን ማረፍ አልቻልንም ሀገራችን ላይ። በዚህ ደረጃ ነው ሙስሊሙ ማህበረሰብ እየተሰቃየ ያለው። ነገር ግን ተቋምን ከመውቀስ በተጨማሪ ደግሞ ማህበረሰቡ ራሱ ለራሱ ጉዳይ እንቅስቃሴ አያደርግም። አሁን ለምሳሌ የትላንት ፕሮግራም ላይ የማጸዳት የተለያዩ ቅስቀሳዎች ተደርገው ነበር። ነገር ግን እኛ ከምናዘጋጀው ውድድር ከሚሳተፉ ተጫዋቾች ወይም ወጣቶች በተጨማሪ የመጣ ብዙ ሰው አልነበረም እና ብዙ ሰው አንድም ሰው አላየሁም ከዛ ውጪ። እና ጉዳያችን ጉዳይ ነው ብለን አለመያዝ ችግር እንዳለብን እና ደግሞ ራሳችንንም እየጎዳን እንደሆነ ነው የታዘብኩትኝ። በሰዓቱ የተሰማኝ ስሜት በጣም ከባድ ስሜት ነው። እንዲህ በቃል የሚገለጽ ነገር አይደለም። ሙስሊሙ ማህበረሰብ በሀገሩ ላይ በጅምላ መቃብር እየተቀበረ ነው ወይ የሚል ስሜት ነው የተሰማኝ። 50% ነን፣ 50% ሙስሊም ኢትዮጵያ ላይ አለ ይባላል። አዲስ አበባ ላይ የተለያዩ ቦታዎች ላይ ትላልቅ መቃብሮች ስፍራዎችን እናያለን እንደ ነዋሪ በምንሄድባቸው ሁሉ አካባቢዎች። ነገር ግን ሙስሊሙ በዚህ በጥቂት ዓመታት ውስጥ በአንድ ቦታ ላይ 3 እና 4 መቃብር ሲቀበር መቼም የዘር ማጥፋት ወንጀል የሚፈጽሙ መንግስታት የሚያደርጉት ነገር ነው በጅምላ መቅበር። እና አሁን ሙስሊሙ ኡማ በዚህ ደረጃ ነው ያለው። አዲስ አበባ ላይ በጅምላ ነው እየተቀበረ ያለው። ከሞተ በኋላ እንኳን ማረፊያ አለማግኘቱ በጣም ሲያንገበግበኝና በጣም የተለየ ስሜት ተሰምቶኝ ነበረ እስካሁን ድረስ የቆየሁት። ያው አሁንም ቢሆን መፍትሄ የሚሆነው የመንግስት አካላት መቼም ላለመስማት ወስነዋል፣ ሊሰሙን አልቻሉም። ስለዚህ አሁንም በተጠናከረ ድምጽ በደንብ ጉዳያችን ጉዳይ እንደሆነ አስረድተን የቦታ ጭማሪ ማግኘት ነው የሚሆነው መፍትሄ። አዲስ አበባ ላይ በደንብ የቀብር ቦታ ያስፈልገናል። የመሳጅዶቹ ምናምን ጉዳይ እምቢ እየተባልንም ቢሆን መንገድ ላይ እየሰገድንም ቢሆን እናሳልፈዋለን። ነገር ግን የቀብር ቦታ ግን በጣም ወሳኝ ነገር ነው። አንድ ሰው ከሞተ በኋላ ሀገሩ ላይ የመቀበሪያ ቦታ እንኳን የማግኘት መብት እንዳለው ማሳወቅ አለብን። ይሄን ነው ማምነው። አብዱራሂም፣ በሰዓቱ የተሰማኝ ስሜት እንዲህ በቃል የሚገለጽ ነገር አይደለም። በጣም ከባድ። ያ ሰው አልታወቀም። ቢታወቅ ቤተሰቡ በምን ያህል ደረጃ ሊጎዳ እንደሚችል መቼም ማሰብ ከባድ አይሆንም እና አሁንም ቢሆን ወደ መፍትሄው ቢያተኩር ማህበረሰቡ፣ ጋዜጠኞችም በዚህ ጉዳይ ላይ በደንብ በርትታችሁ ብትሰሩ መልእክቴ ነው።
መልካም፣ መፍትሄው ምንድን ነው ትላለህ? እንግዲህ እናንተ ወጣቶች በነገራችን ላይ አዲስ አበባ መጅሊስንም በዚህ ጉዳይ ላይ እናናግራለን፣ የሚመለከተውን አካል በሙሉ እናናግራለን። እንደ አርአያነት ግን ከሌሎችም ስንጠይቅ እየሰማ ነው አኽላቅ tournament በተደጋጋሚ ጊዜ መሰል ስራዎችን እየሰራችሁ እንደሆነ ነው የታዘብነውም የሰማነውም። እና ይህንን አርአያነት በመያዝ ከማህበረሰብ ከህዝባችንስ ምን ይጠበቃል፣ ከመጅሊስስ ምን ይጠበቃል ትላለህ? መቼም ይሄ ለሙስሊሙ ኡማ ውርደት ነው። በህይወት እያለ የሚያጋጥመው ውርደት አለ። እንደገና ደግሞ የሞቱ ሰዎችን እንኳን በክብር ማሳረፍ አለመቻል፣ በክብር ያረፉት በእንደዚህ ያለ መልኩ ማየት፣ ይህንን ፕሮግራም ስንሰራ እኛ ራሱ ደስ እያለን አይደለም የምንሰራው። ቪዲዮ የተላክልንን የፎቶግራፍ ማስረጃም ስናሳይ ወደን አይደለም። ከዚህ በፊት ተደጋጋሚ ቅስቀሳዎች ሲደረጉ ቆይተው በአግባቡ ምላሽ ባለመሰጠቱ ምክንያት የችግሩ ግዝፈት አንዳንዶቹ ኧረ ከተማ ውስጥ እንዴት ጅብ ይኖራል፣ እንዴት ይሄ ነገር ይደረጋል የሚል ቀደም ሲል አንተ rumor ብለህ እንደገለጽከው ሲገለጹ የነበሩት አሉባልታ ናቸው ኧረ እንደው የሚል ጥርጣሬም ስለነበር ያንን በማስረጃ ማስረገጥና ለጉዳዩም ትኩረት ማግኘት ስላለበት ነው ያደረግነውና አጠቃላይ ከመጅሊስም ይሁን ከማህበረሰቡ ምን ይጠበቃል ትላለህ? መንግስትንም ጨምሮ።
ያው መፍትሄውን ማየት ካለብን እንደየደረጃው ይለያያል። ለምሳሌ መጅሊሳችን ማድረግ ያለበት ተጨማሪ የቀብር ቦታዎችን እንድናገኝ ማህበረሰቡን በማሳተፍ ጥያቄዎችን ማቅረብ አለበት። እስከ መጨረሻው በር ድረስ አንኳኩቶ ያን ቦታ ሊያሰጠን ይገባል። ምክንያቱም እንደ ዜጋ ማግኘት የሚገባን መብታችን ስለሆነ፣ በዚህ ላይ ምንም አይነት ድርድር የማይቀመጥለት ጉዳይ ስለሆነ፣ እንደ ማህበረሰብ ደግሞ አሁን አንደኛ ጥያቄያችን ከፍ ብሎ እንዲሰማ ድምጻችንን ማሰማት አለብን። በምናገኛቸው ሚዲያዎች፣ በምናገኛቸው አጋጣሚዎች፣ በማህበራዊ ሚዲያዎችም በተለያዩ መልኩ ድምጻችንን ማሰማት አለብን። ከዛ በተጨማሪ ደግሞ አሁን ያለን ባይበቃንም ነገር ግን ያለንን ቦታዎች መንከባከብ አለብን። ያሉትን ቦታዎች በስነ ስርዓት ተንከባክበን ቢያንስ ተጨማሪ ቦታ እስክናገኝ ድረስ ያለው ቦታ ወይም ደግሞ ኮልፌንም ይሆናል፣ ዓለም ባንክም ቀብር አለ፣ የመሳሰሉትን ቦታዎች በደንብ መጠቀም ብንችል ከእንደዚህ አይነት ውርደቶች ይታደገናል ብዬ እንደ ራሴ ይሰማኛል። እና እንደ ማህበረሰብ ያለንን ቦታዎች በደንብ መንከባከብ ወይም መጠበቅ አለብን። እንደ መጅሊሱ ደግሞ ተጨማሪ ቦታዎችን እንድናገኝ ጉዳያቸው አድርገው ያላሰለሰ ጥረት አድርገው ይህን ቦታ ሊያሰጡን ይገባል ብዬ አምናለሁ። አብራ
እጅግ አድርጌ አመሰግናለሁ ለሰጠህን ማብራሪያ። አኽላቅ tournament እየሰራቸው ያሉትን ስራዎች ደግሞ በቀጣይ ጊዜ በልዩ ፕሮግራም የአዲስ አበባ ስቱዲዮ ባልደረቦቻችንም ይዘውልን እንደሚቀርቡ ተስፋ አደርጋለሁ። ይህንን ጥቆማም አደርሳለሁ። እናንተም እየሰራችሁ ያላችሁትን ስራ በማጠናከር ወጣቱንም ማህበረሰቡን በማንቀሳቀስ ከሚመለከተው አካል ጋር በመሆን ሰፊ ስራዎች እንደምትሰሩ ተስፋ አደርጋለሁ።
ኢንሻአላህ።
ለአሁን ለሰጠህን መረጃና ላካፈልክን ሀሳብ በአላህ ስም እጅግ አድርገን እናመሰግናለን።
ጀዛከላሁ ኸይር።
መርሐባ። ሰላም አለይኩም። ክቡራትና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከወጣት አብዱል ከሪም ጋር ያደረግነውን ቆይታ ነበር። አኽላቅ tournament እየሰራቸው ያለውን ስራዎችና ያጋጠሙትን ችግሮች በዚህ ጉዳይ ላይ በኮልፌ ያጋጠማቸውን ነገር የገለጹልን ነበር። ይህንም በተመለከተ አሁን ደግሞ በቀጥታ ጉዳዩን ወደሚመለከታቸው አካላት የምንደውልበት ሰዓት ላይ እንገኛለን። ክቡራትና ክቡራን ተመልካቾቻችን አሁን ደግሞ ቆይታ የምናደርገው የኮልፌ መካነ መቃብር አስተዳደር ኃላፊ ከሆኑት ከሀጅ ሲራጅ አህመድ ጋራ ልዩ ቆይታ እናደርጋለን። ምንድነው ያለው ችግር የሚለውን ይገልጹልናል፣ መፍትሄ የሚሉትን ያስቀምጡልናል። ከእርሳቸው ጋር የምናደርገውን ቆይታ ተከታተሉን።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
እንዴት ናችሁ? ደህና ናችሁ?
አቤት፣ አልሐምዱሊላህ።
ደህና ናችሁ?
አልሐምዱሊላህ፣ ሰላም አልሐምዱሊላህ።
ማሻአላህ። አብዱራሂም እባላለሁኝ ከሃሩን ሚዲያ ነው የምደውልላችሁ።
እሺ።
ለአዲስ አበባ መጅሊሶችም ደውለን እነሱንም አነጋግረናልና እርስዎ ደግሞ የኮልፌ መካነ መቃብር ኃላፊ እንደሆኑ ሰምተን ነበርና በትላንትናው ዕለት እንደዚሁ የደረሰን መረጃ ነበር ከመቃብሩ ጋር ተያይዞ ምንድነው የተፈጠረው ነገር፣ ያጋጠመው ችግር ከጅቦች ጋር ተያይዞ እንደገናስ እንደው መፍትሄው ምንድነው በሚለው ጉዳይ ላይ ለመጠየቅ ነበር የደወልኩት።
እሺ።
ጀዛኩሙላህ ኸይር።
እሺ ጀዛከላህ። እንግዲህ ይሄ እናንተ ሚዲያ ቅድም ተደውሎልኝ አንድ አጋጣሚ ሌላ ደውሎልኝ ነበረ አስረዳሁኝ። ሄሎ አስረዳሁኝ።
መርሐባ ኢንሻአላህ ይቀጥሉ፣ እየሰማችሁ ነው።
አስረዳሁኝ። ያው እንደዛ እንግዲህ ምን መሰለህ ጫካ በጣም ጫካ ነው የሆነው። ጅብ በጣም በብዛት ነው ያለው። ጥረት አድርገናል ለመግደል፣ አንድ ሁለቱ ገደል። ከዛ በኋላ ግን ፈሉ፣ አልቻልንም። ማታ ማታ እንዳንተኩስ ፖሊስ ይዘና ብለን ፈራን። ምክንያቱም በአንድ አሎ አሎ እሺ፣ አዎ፣ በአንድ ጥይት አይሞትም ጅብ።
እየሰማሁ ነው ሀጅ ከድር ይቀጥሉ። መርሐባ።
አየህ፣ ሁለት ሶስት አመካክረን ነበር። ሙስሊሞች አሉ ሻለቃ ምናምኖች በአንድ ስለማይሞቱ ትከበባላችሁ፣ ከተከበባችሁ ደግሞ ጸጥታ ነሳችሁ ትባላላችሁ ተብሎ በዛ አሁን እሁድ ጋር እንምጣና የሆነ ጭንቅላት የሆነ ጫካው ስንመነጥር አግኝተዋል። ትንሽ ነገር ናት። ያ ጭንቅላት ወሰን እኛ ራሳችን ቀበር ነው፣ ራሳችን ቀበር ነው። ከዛ በኋላ ምንድነው አልኳቸው፣ ይሄ ሚዲያ ላይ መውጣቱ ጥሩ አይደለም፣ ምን ያስፈልጋል? ይሄ ጫካ ግን እንመንጥረው። ሁልጊዜ ይሄ ጫካ እስካለ ድረስ በተአምር አይቆምም። እነኚህ ጅቦች በጣም በዙብን ብለን አሁን የፖሊስ ኮሚሽን ለአዲስ አበባ መስተዳደር የወረዳዎች ጽፈናል ደብዳቤ አስገባን እና ምንም ችግር አሁን ዛሬ ጀናዛ የበላ ጅብ ነገ ህዝብ ሊበላ ነው፣ ሰው ሊበላ ስለሆነ በተቻላችሁ መጠን ወይ እናንተ ራሳችሁ እርምጃ ውሰዱ፣ ካለበለዚያ እኛ ራሳችን እርምጃ መውሰዳችን አይቀርም በሚል ደብዳቤ ተጽፎ ገባ። አሁን የዛ ደብዳቤ መልስ የጠበቅን ነው። አሁን ዛሬ እንደ እሁድ አሁን እንደነገርኩህም ቅድም የሆነ ሰው ከእናንተ ሚዲያ ደውሎልኝ ነግሬዋለሁ። እቺን ትንሽ አጥንት እንትን ናት ጭንቅላት ተገኝታለች። ጅብ ያወጣል፣ የታወቀ ነው እኮ። እኛ በጥረት ነው እንጂ ያለ ነው፣ በጥረት ነው ያለን። በጣም አስቸግረውናል። በጣም በዛ።
አፉ በሉኝ ስላቋረጥኩና እናንተ ምን ያህል ትግል እያደረጋችሁ እንደሆነ ይታወቃል። ከጅቦቹም ጋር የምትጋፈጡት እናንተው ናችሁ። የመካነ መቃብሩን እያስተዳደራችሁ ያላችሁት። ዋነኛው እኛ ሚዲያም ይህንን ነገር የደወልንበት ምክንያት ይሄ የሁሉም ኃላፊነት ነው፣ የእናንተ ብቻ አይደለም። ህዝብም እንደ ህዝብ፣ መጅሊስም እንደ መጅሊስ፣ መንግስትም እንደ መንግስት ኃላፊነቱን እንዲወጣና ያለውን ችግር ለህዝቡ አስረድታችሁ ችግሩ በዘላቂነት እንዲፈታ ነው እንጂ እናንተ ብቻ ተጠያቂ የምትሆኑበት ነገር የለም። ምክንያቱም ከአቅም የሆነ በላይ ከሆነ ምንም ልታደርጉ አትችሉም። ዝሮ ዝሮ እናንተም በኃላፊነት የምትጠየቁት ነገር ይኖራል። ነገር ግን ህዝቡም መጅሊስም መንግስትም ኃላፊነት አለበትና ምንድነው መፍትሄው ይላሉ። በዘላቂነት ይህ ችግር እንዲፈታ መጅሊስ ምን ማድረግ አለበት? መንግስት፣ ህዝበ ሙስሊሙስ ምን ማድረግ አለበት ይላሉ?
እንደ ህዝብ እኔም ለአንተም ቤተሰቦች እንቀብራለን፣ ነገም እኛ ራሳችን እንቀበራለን።
እውነት ነው።
ስለዚህ ይሄ ጫካ በፍጹም እንዳይኖር ወጣቱ እንዲመነጥረው ማድረግ፣ አጠቃላይ ጫካው ከጠፋ ከዛ በኋላ እምቢ የሚሉ ከሆነ መንግስት ደብዳቤ ተጽፎለታል፣ እርምጃ እንወስድ። መጅሊስ ደግሞ ይህንን ደብዳቤ ተከታትሎ ዝም ብሎ ሳይል ተከታትሎ ራሱ ወታደር ዘብ ቀጥሮ ማታ ማታ እንዲጥሉ እኔም ነግራቸዋለሁ። ቢያንስ ለ15 ቀን መሳሪያ ሰጥታችሁ ይሄንን ካስፈቀዳችሁ በኋላ በመሳሪያ እንዲመቱ መቼ ድረስ ነው ራሳችን ሲበሉ ድረስ ነው የምንጠብቅ ነው ያልኳቸው። እኛ አሁን እዛ ቦታ ያለነው ሰራተኞች እየፈራ ነው ያለ ነው። አሁን የኔ ሰራተኞች ብዙ በሽተኛ ሆነዋል። እስከ 4 ሰዓት ድረስ እዛ እንቀመጣለን። የኛ ማንም ሰው የሚያስብል ሰው ስለሌለ መጅልስ እንደ መጅልስ፣ መንግስት እንደ መንግስት አነጋግሮ ዘብ አዲስ ዘብ ቀጥሮ ይመታ ካልበለዚያ ፖሊስ ራሱ ጠብቆ እንዲመታቸው እቺ ናት። ከዛ ጫካ በሙሉ ምንጣርጎ መምጠር ሌላ ምንም አማራጭ የለንም።
በጣም እያስቸገሯችሁ ነው ማለት ነው በአሁኑ ጊዜ እናንተን ጅቦቹ በጣም።
በጣም ወላሂ ብታዩን እኮ ብታዩን ማታ ማታ ገብተን ልብስ ሰው እንመስላለን። እኔ አሁን ከትናንት ወደ እዛ ነው ያደርኩት፣ በቃ እዛ አደርኩት ልበልህ። አሁን ከመጣሁ በኋላ ነው እቺን ጭንቅላት ያወጣት። እንዴት አድርጎ እንዳያወጣ አላህ ራሱ ይወቀው። እንግዲህ የፈተና ግን ጫካ ነው፣ ጅቡ በብዛት ነው ያለው። ወደ 4 ሰዓት አካባቢ ማታ እኮ ብትሄዱ ትደነግጣላችሁ። እቺ ናት። እስቲ አሁን እሁድ ነው፣ እሁድ እናስመነጥራለን፣ ወጣቶች እንመነጥራለን ብሎ ታዩታላችሁ ቦታው።
መልካም እንግዲህ ያለውን ችግር ገልጸዋል። በተለይ ወጣቶች፣ ሴቶች፣ ወንዶች በመጪው እሁድ ህዝበ ሙስሊሙ መጥቶ የሚችለውን ያህል ጫካውን ይመንጥር፣ ያግዘን፣ በጣም በስጋት ላይ ነን ሲሉ ነው የገለጹልን። ተከታተሉን። ክቡራትና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት ከሐጂ ሲራጅ አህመድ ጋራ ያደረግነውን ቆይታ ነበር። የኮልፌ መካነ መቃብር ኃላፊ ናቸው። እጅግ አድርገን የምናመሰግን ይሆናል። ይህ እንግዲህ ያለውን ችግር በስፋት ገልጸውልናል። ለመፍትሄው ደግሞ ሁሉም አካል መረባረብ ይኖርበታል ማለት ነው። እጅግ አድርገን እናመሰግናለን ላካፈሉን ሀሳብ። ይህንም በተመለከተ አሁን ደግሞ በቀጥታ ጉዳዩን ወደሚመለከታቸው አካላት የምንደውልበት ሰዓት ላይ እንገኛለን። ይህንን ጉዳይ በተመለከተ የሚመለከታቸው አካላት የአዲስ አበባ እስልምና ጉዳዮች ምክር ቤት ምን ይላሉ? በቀጥታ ወደ እነርሱ እንደውላለን። አሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ።
ሼክ ሱልጣን እንዴት ናችሁ? ደህና ናችሁ?
ደህና ነው። ማን ልበል?
አብዱራሂም ነኝ።
መርሐባ አብዱራሂም፣
እንዴት ናችሁ? ደህና ናችሁ?
ደህና ደህና ነው።
አልሐምዱሊላህ ረቢል ዓለሚን። የኮልፌ መቃብርን አስመልክቶ መረጃዎች ደርሰውን ነበር። ጅብ አስከሬን እያወጣ እየበላ ነው በሚል በፎቶግራፍ ጭምር የተደገፈ መረጃ ደርሶን ነበርና እንደ አዲስ አበባ መጅሊስ ይህ ነገር እናንተ በምትመሩት ከተማ በሚኖረው ህዝበ ሙስሊም ላይ እንዴት ይህ ነገር ሊሆን ቻለ? ምን እያደረገ ነው የአዲስ አበባ መጅሊስስ በዚህ ላይ?
ይሄ information የተነገረን በቅርብ ጊዜ ነው። እየሰማኸኝ ነው?
መርሐባ፣ እየሰማህ ነው ሼህ ሱልጣን።
በቅርብ ጊዜ ነው የደረሰን። ከዛ በኋላ አሁን ምን መፍትሄው ምንድነው ብለን ኮልፌ የመቃብሩ ዋና ኃላፊ ጠርተን ከዚህ በፊትም እንደ 2 ሳምንት ይሆናል አናግረናቸው ይሄ ነገር አስፈርቶናል፣ ምን ማድረግ አለብን የሚል ነገር ተነጋግረን አንደኛ መቃብሩ እንዲጠረግና ጥርጊያ እንዲካሄድ፣ ከዛ ማደን ይሄ እንትኑን ጅቡን እዛ መሬት ውስጥ ሊኖር ይችላል ወይም ጉድጓድ ውስጥ ሊሆን ይችላል፣ ማደን ይኖርብናል ስንል ብለን ስናድንና መግደሉ ላይ ባንድ በሚል ለመንግስት ቢሮ አካል ደብዳቤ ጽፈን አስገብተናል። ዛሬም ሌላ ደብዳቤ ጽፈን አስገብተናል። ይሄ ነው የሆኑ ነገር። ሌላው እንዲጠረግም አድርገናል። የሚመጣ እሁድም ጥርጊያ እንዲካሄድ ሌላ የቀረውን ዘመቻ እንዲካሄድ አድርገናል። ከተነገረን እኛ ጥረት እያደረግን ነው። ዝም ብለን አልተቀመጥንም።
እንግዲህ በትላንትናው ዕለት የሄዱ ሰዎች ለኛ ፎቶግራፍ ማስረጃውንም ጭምር ነው የላኩልንና ትኩስ የሆነ ጀናዛ ነው እንግዲህ በጣም በሚያሳዝን መልኩ በጅብ ተበልቶ ያየነውና ይህ ነገር በዘላቂነት ለመፍታት ምን እያደረጋችሁ ነው? ይህ ችግር እንግዲህ ከተከሰተ ቆይቷል። በየጊዜው ጅብ እያጠቃው ነው ሲባል እንሰማ ነበር። አሁን ደግሞ በማስረጃም ጭምር አስደግፈው ነው የላኩልን። ይህንን እንግዲህ ማህበረሰቡም እንዲገነዘበው የግድ ማስረጃውንም ለማውጣት ተገደና በጣም የሚዘገንን ፎቶ ነውና ምንድነው መፍትሄው? ይሄ ሁሉ በሚሊዮን የሚቆጠር ህዝበ ሙስሊም ባለበት ከተማ ላይ፣ በኢትዮጵያ ዋና ከተማ ላይ፣ በገጠር እንኳን አይደለም፣ ይህ ነገር ሲከሰት በጣም ያሳዝናል። መጅሊስም ባለበት ይህ ሁሉ ህዝበ ሙስሊም ባለበትና የአዲስ አበባ መጅሊስም ይሁን የፌዴራል መጅሊስ ህዝቡን አስተባብሮ ይህን ነገር በዘላቂነት መፍታት ያልቻለው ለምንድን ነው?
ይሄ ጉዳይ እኛም ጋር የደረሰ ያው እንዳልኩ ቅድም ቅርብ ጊዜ ነው። ይሄን አንደኛ ለመንግስት አካል አሳውቀን መደረግ ያለበት መንግስት ጋር መርዝም አለ። ይሄን በመርዝ ረጭቶ እንትን አድኖ ባለበት ቦታ እንትን ማለት ነው። ሁለተኛ ያ ጥርጊያ ከተካሄደና እንትን ከሄደ እንትን ከተደረገ ጉዳዩ ያው በዛው ይቀረፋል የሚል ሀሳብ አለን። እኛ እንደውም እዛ ቀጥረን ሰው ቀጥረን ማታም ቀንም የሚጠብቅ ጠባቂ ማታ የሚጠብቅ አካል ዘበኛ መቅጠርም እንሄድበታለን። አሁን የሚመጣ እሁድ ጥርጋ የቀረውን ጥርጋ ይደረጋል ወይም ደግሞ ማደንም ይደረጋል። ከዛ በኋላ ሁኔታውን ታይተን ያው ከእንግዲህ ወዲህ ትኩረት ተሰጥቶት መደረግ ያለበትን ሁሉ እናደርጋለን ብለን እኛም አሁን እየተዘጋጀንበት ነው።
ሌላው እንደሰማሁት አንደኛው እንደ ምክንያት የሚቀርበው ነገር ሱናውን በጠበቀ መልኩ በጥልቀት ተቆፍሮ አይደለም የሚቀበረው። ይህም ባለው የቦታ ጥበት ምክንያት 2/3 ዙር እየተቀበረበት ስለሆነ ነው ቦታው የሚል ነገር እንደዚሁ መረጃ ደርሶኛልና ይህንን የመቃብር ቦታ ጥበት ለመፍታትስ ከመንግስት አካላት ጋር ምን እያደረጋችሁ ነው? ምክንያቱም የአዲስ አበባ ሙስሊም ማህበረሰብ በጣም ሰፊ ነው። የኮልፌ መካነ መቃብር ለብዙ አመታት ሲቀበርበት የነበረ ነውና አሁን አንዱ ምክንያት እየተጠቀሰ ያለው በጥልቀት ተቆፍሮ እየተቀበረ ስላልሆነ ነው የሚል ነገር ነውና ይህንንስ ችግር ለመቅረፍ ምን እያደረጋችሁ ነው ያላችሁት?
ይሄንን ለመቅረፍ አንደኛ መንግስትም መቃብር ጥበት እንዳለ በየአቅጣጫውን አዲስ አበባ እየሰፋች መጥታለች እና በየአቅጣጫው መቃብር ቦታ እንዲሰጠን ብለን መንግስትንም ጠይቀናል። ተጨማሪ በሌላው በኩል አዲስ አበባ ውስጥ 8 7 ቦታ መቃብር ቦታዎች አሉ። ህዝቡ ኮልፌ ብቻ ላይ ትኩረት አድርገው ካለው በየአቅጣጫው ካለው መቃብር ይልቅ ኮልፌ ወደ ኮልፌ ነው የሚሄደው። ስለዚህ የኮልፌ መቃብር በጣም ተጨናንቋል። አሁን ሶስተኛ ዙር ነው የተጀመረ። ይሄንን ለመቅረፍ ህዝቡንም ወደ ባለበት አቅጣጫ ለምሳሌ ቀጨኔ አካባቢ አለ፣ ወደ ኮልፌ ቀራኒዮ አካባቢ አለ። በየአቅጣጫው ቦታዎች አሉ። ግን ቢኖርም ጥበት አለ። ለዛ ለጥበቱ ደግሞ መንግስትን እየጠየቅን ነው ያለነው። በደብዳቤም ጠይቀናል። አሁንም እየጠየቅን ነው። ህዝቡም ባለበት አቅጣጫ ትቶ ወደዚህ እየመጣ ነው። እዛ ኮልፌ መሬቱ ሶስተኛ ቁፋሮ ስለሆነ በጣም ወደ ውስጥ ጥልቀት እንዲቆፈርም በተቻለ መጠኑ እየተደረገ ነው። ግን አሁን ሶስተኛ ዙር ስለሆነ ይፈራል። አንዱ መቃብር ሰፋ አድርጎ ወይም ደግሞ ወደ ታች ጥልቀት አድርጎም ሲቆፈር ሌላ አጥንት ምናምን ብዙ ነገሮች ችግሮች አሉ እዛ አካባቢ። ያንንም እስቲ መፍትሄውን እየፈለግን ነው። ሁኔታው ላይ አካባቢው ካሉ ዘበኞችም ከዚህ በፊት ብዙ አመት እዛ ያሳለፉ ሰራ እንትኖች አሉን። ከነሱም ጋራ እየተነጋገርን ያለ ነው።
ይህ እንግዲህ በእውነቱ በጣም እጅግ በጣም አሳዛኝ ነው። ይሄ ሁሉ ሚሊየን ሙስሊሞች ባሉበት ከተማ ላይ በጅብ የሙስሊሞች በክብር ያረፈ አስክሬን መበላቱ በጣም አሳዛኝ ነው እና ይህንን ኃላፊነታችሁ እናንተም ህዝቡን በማስተባበር እንደምትወጡ ተስፋ አደርጋለሁ። ከማህበረሰብ ውስጥ ምን ይጠበቃል? ይህንን ችግር በዘላቂነት ለመፍታት በእናንተ በመጅሊስ በኩል የሚጠበቅባችሁ ኃላፊነት አለ። ከማህበረሰብ ውስጥ ከህዝቡ ውስጥ ምን ይጠበቃል? ምን መልእክት ያስተላልፋሉ?
ማህበረሰቡ አንደኛ ዋናው ትልቁ ነገር ሁሉም በየአካባቢ በየአቅጣጫው ባለው መቃብሮች እንዲቀብርና እዛው አካባቢ ላይ ትኩረት እንዲያደርግ ነው። ሌላው በዚህ እኛ በምንሰጠው አሁን ከእንግዲህ ወዲህ በደንብ ትኩረት ሰጠን በሱ ላይ ብዙ ነገሮች መፍትሄ ባለበት ነገር ላይ ትኩረት አድርገን እንሰራለን። እኛ ለህዝብ ወደ ህዝቡ በምናጣበት ጊዜ ህዝቡ ከኛ ጎን እንዲቆም እንፈልጋለን። ግን እኛ በተቻለ መጠን ከመንግስትም ቦታዎችን በመጠየቅ ላይ ነው ያለነው። ህዝቡ ግን ዋናው ነገሩ ከህዝቡ የሚጠበቀው በየአቅጣጫው 7 በ7 አቅጣጫ ነው ያለው መቃብር። ያንን ትቶ ነው ወደ ኮልፌ ቀራኒዮ እየመጣ ያለው። ሁሉም በየአቅጣጫው እንዲቀብር ማድረግ ይሄንን አደራ እንላለን ለህዝቡ።
መጀመሪያ በዛ ችግሩ በተፈጠረበት አካባቢ የኮልፌ መቃብር ላይ ጠበቃም ጭማሪ መድበን ባውዛም እዛ ላይ እንዲተከል አድርገን ትኩረት እናደርጋለን። ምክንያቱም እዛ አካባቢ ችግሮቹ ከዚህ በፊትም ነበሩ ብሎ ነግረውናል እኛ ከመጣን በኋላ። ሌላው በየአቅጣጫው ባለው የመቃብሮቹ አካባቢ ባውዛዎቹ ኮሚቴው አለ፣ የዛ አካባቢ ኮሚቴ አለ። ያ ኮሚቴ ህዝቡን አስተባብሮ ባውዛዎች መግጠም ይኖርበታል። ምክንያቱም ጅብ ሌላውም ነገር ባውዛ ካለ በማታ ነው። ለማታ ጅቦቹ ባውዛ ካለው በጨለማ ተገን ነው አድርጎ ነው የሚመጡትና ያንን ይከላከላል አንዱ። ሌላው ምንጣሮ መመንጠር ሁሉ ቦታ በየአቅጣጫው ያለው ለምሳሌ ኮልፌ ቀራኒዮ ያለ አካባቢ ቀብርን መመንጠር ያሉ ችግሮችን እንትን ማለት። ሌላው በየጁምዓ ሂዶ መዘየር ቀብሮቹን ዘይሮ እዛ አካባቢ ያሉን ችግሮችን ይታያሉ። እንትን ማለት ተፈቁድ ማድረግ፣ ዚያራ ማረጉ ራሱ ሱና ነው። ዱዓ ማረጉ፣ ሰደቃ ማረጉ እና ሁሉም በመቃብሩ ላይ ትኩረት በጥቅሉ ትኩረት እንዲሰጥ ሌላው ኮሚቴው የሚጠብቁት ቀጥሮ ጠባቂ እዛ መመደብ፣ እነዚህ ነገሮች በጣም አስፈላጊ ነው። ሌላ ትልቁ በጣም አሁን እያስቸገረን ያለው ጨረቃ ቤቶች ይሰራሉ። ጠባቂ ስለሌላቸው ጥበቃውም እኛ መድበናል። ጥበቃዎች አሉ፣ ግን በቂ አይደሉም። በቂ ስላልሆኑ ሌላ ተጨማሪ ጥበቃ ተቀጥሮ እንዲጠብቁ ማድረጉ መከላከል፣ ይሄ ጨረቃ ቤቶችን መከላከል ይጠበቅበታል ከህዝቡ። እነዚህ ነገሮች ለህዝቡ እንዲተላለፍልን አደራ እላለሁኝ።
ሼህ ሱልጣን ሀጂ አማን የኢትዮጵያ የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ለሰጡን ማብራሪያ እጅግ አድርገን እናመሰግናለን። ይህን ችግር በመቅረፍ በኩል እናንተም ኃላፊነታችሁ እንደምትወጡ ተስፋ እናደርጋለን። ለሰጡኝ ማብራሪያ እጅግ አድርጌ አመሰግናለሁ። ጀዛኩሙላህ ኸይር።
አመሰግናለሁ። ጀዛኩሙላህ ኸይር ወባረከላሁ።
ቻችን ቀደም ሲል የተከታተላችሁት የአዲስ አበባ እስልምና ጉዳዮች ምክር ቤት ፕሬዝዳንት ከሆኑት ከሼህ ሱልጣን ሀጂ አማን ጋራ ያደረግነውን ልዩ ቆይታ ነበር። አሁን ደግሞ ወደ ኡስታዝ መሐመድ አባት እናልፋለን። ሄሎ፣ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላሂ ወበረካቱ።
ኡስታዝ መሐመድ አባተ እንዴት ነህ?
ሰላም ነው አልሐምዱሊላህ።
መርሐባ ኢንሻአላህ። ከኮልፌ መካነ መቃብር ጋር ተያይዞ በትላንትናው ዕለት አንድ የደረሰን መረጃ ማስረጃም ነበርና የኮልፌ መካነ መቃብር በጣም በሚያሳዝን መልኩ ጅቦች አስክሬኖችን እያወጡ እየበሉ መሆኑን መረጃ ደርሶን ነበርና እንደ አዲስ አበባ መጅሊስ ይህንን ችግር ለመቅረፍ ምን እያደረጋችሁ ነው? እንዲሁም ደግሞ ይሄ ሁሉ ህዝብ ባለበት ከተማ ላይ ኮልፌ መካነ መቃብርን ያህል በእንደዚህ ያለ መልኩ መፈጠሩ በጣም አሳዛኝ ነው እና እንደ አዲስ አበባ መጅሊስ ይህንን ችግር ለመቅረፍ ምን እያደረጋችሁ ነው ያላችሁት? ይህስ ለምን ሊሆን ቻለ?
እሺ፣ ቢስሚላህ ኸይር ኢንሻአላህ ጀዛከላህ ኸይር። የኮልፌ መካነ መቃብር ያው ለረጅም ጊዜ የቀብር አገልግሎት ሲሰጥ የቆየ መቃብር ነው። ጫካውም ደግሞ በተለያየ ሁኔታ ነው የተስፋፋው። ምናልባት በቅርብ እንደዚህ አይነት ተጨባጮች በመቃብር ውስጥ እንደተስተዋሉ የተነሳበት ጉዳይ በነበረበት ሰዓት ለማጣራት የተሞከረበት ሂደት ነበረ። እዛው ጋር በበጎ ፈቃደኝነትም የቀብር አገልግሎት የሚሰጡትንም እንዲሁም ደግሞ አስተዳደሩንም እንደዚህ የሚባል ጉዳይ እንዳለ እና ይሄ ምን ያህል ትክክል ነው የሚለውን ነገር እኔ በግል ለማጣራት ሞክሬያለሁኝ። በተለይ አውሊያ ላይ ይህንን አገልግሎት ሲሰጡ የነበሩ ሁላችንም የምናውቃቸው እነ ኡስታዝ ናስር አሉ። ኡስታዝ ናስርንም እንደገና ደግሞ የኮልፌ መካነ መቃብር አስተዳደር የሆኑት ሀጂ ከድር አሉ እዛው። እነሱንም ጠይቄያለሁኝ። እኔ እንደዚህ እንደዚህ ይባላል ይሄ ነገር እንዴት ነው የሚለውን ጉዳይ ማለት ነው። የዛን ጊዜ የነበረው ነገር ምንድን ነው? እስካሁን እኛ ባደረግነው ክትትልና ባየነው ተጨባጭ ሁኔታ እንደዚህ አይነት የተከሰተ ነገር የለም። ነገር ግን ላህዶች ተምሰው የሚታይበት ሁኔታዎች፣ አፈሩ ወደ ታች ተደርብቶ የሚታይበት ሁኔታዎችን ነው የምናየው የሚል ነገር ነበረ እኔ በግል ባደረኩት ማጣራት የተሰጠው መልስ ማለት ነው። ያ በሚሆንበት ሰዓት የተባለው ነገር እውነት መሆኑን እንደ ፍንጭ ሊያሳዩ የሚችሉ ደምና የመሳሰሉ ነገሮች በአፈሩ ላይ ይታያሉ ወይ የሚልም ጥያቄ አንስቼላቸው እንደዛ አይነት ነገር እንደሌለ ነው የነገሩኝ። በዚያ ሁኔታ ላይ ነበረ እንትኑን ለማጣራት የተሞከረው ማለት ነው። ከዚህ ባሻገር ጅብ ቦታው ላይ እንዳለ ያው ጥበቃዎችም እዛ የሚሰሩ ሰዎችም ያውቃሉ። ያንን ለመከላከል የተሄደበት ሂደት አለ። አንደኛ ለሚመለከተው
ቀደም ባልከው ላይ እዛው ላይ እንቆይና በትላንትናው ዕለት ግን በተጨባጭ ሰዎችን በቦታው ላይ ሂደው በማስረጃ ጭምር አስደግፈው የላኩልን ነገር ግን ያናገርናቸውም ትኩስ ደም እንዳዩ በድጋሚ እንዲቀበር ተደረገ እንጂ በምስሉም ላይ እንደሚታየው አስክሬን ወጥቶ እየተበላ መሆኑን በተጨባጭ ማስረጃም ማየት ተችሏልና ከዚህ ላይ ምን የምትለው ነገር አለ?
እሱን በፌስቡክ የተለቀቁትን አይቻለሁኝ። እኔ ምናልባት አንደኛው የተለቀቀው የቆየ መሆኑን የሚያሳይ ነገር አለው። እንትን በስብሶ የራስ ቅል ብቻ የቀረበት ሁኔታ ነው የሚታየው። ያም ቢሆን ቀላል ነገር አይደለም፣ የሚያሳዝን ሁኔታ ነው።
ያው ትላንት በነገራችን ላይ ትላንትና በቦታው ላይ የነበሩ ሰዎች ያነሱት ነው የላኩልን ቀጥታ። የአይን እማኞችንም አነጋግረናል።
አዎ እኮ ግልጽ ነው። ሰዎቹ ትላንትና እዛ ከመሄዳቸውም በፊት ከትላንትና በፊትም አስተባብረው ያንን ቦታ ለመመንጠር ሲፈልጉ አነጋግረውን እኛም ፈቅደንላቸው ይህንን ስራ እንዲሰሩ ተደርጎ ነው የሄዱት።
መልካም።
ተገናኝተናል ከሰዎቹ ጋር። ይሄ የተላከውም ፎቶ በተመለከተ በማህበራዊ ሚዲያ ሲለቀቅ ተመልክቻለሁ። እኔም ትላንትና የሚለውን እሱን አይ ትላንትና አይደለም የቆየ ነው ለማለት ሳይሆን የወጡት እንትን ትኩስ የሆነ ሬሳ ሳይሆን ያው የተለቀቁት ሁለቱም እንትኖች ችግሮች እንዳሉ ያሳያል።
ዝሮ ዝሮ ግን ያው ጅቦቹ ያንን ነገር እየፈጸሙ ነው በሚለው እንስማማ። ጅቦቹ ዝሮ ዝሮ ግን ይህንን ነገር እየፈጸሙ ነው በተግባር የሚለው ላይ እንስማማ ማለት ነው።
ልክ ነው። አዎ እሱንማ እኮ መጀመሪያም ተስማምተንበታል።
መልካም መልካም። እሺ ቀጥል።
ነገር ግን እንደ ግል በተደረገ ማጣራት ቅድም የነገርኩህን ነገር ነው። እኔ እዛ አካባቢ ላይ
ቀደም አንተ የነገርከኝ ነገር ቀደም ሲል ጉዳዩን መረጃው ደርሷችሁ ለማጣራት ያደረጋችሁትን ጥረትና ያገኛችሁትን ምላሽ ይመስለኛል የገለጽክልኝ።
አዎ በተደረገበት ጥረት ያለው ተጨባጭ ሁኔታ ይሄ ነው። እኔ እንደውም በወቅቱ እንደዚህ ከሆነ even አንተም ቀደም ብለህ ለቀኸው ነበርና ሌሎቹም ሰዎች እስኪ መጀመሪያ ላጣራ ብዬ ስጠይቅ ይሄንን መረጃ ሲነግሩኝ ያው ጅብ መቼም የሆነ ነገር አድርጎ ጠራርጎ ምናምን አይሄድም፣ ይታወቃል። እንደዚህ አይነት ነገር ሲደርስ ደም ሊታይ ይችላል፣ ሌላም ነገሮችም እንትን ሊገኙ ይችላሉና ያ አልሆነም በመባሉ ምክንያት ቆም ያልንበት ሁኔታዎች አሉ። ከዛ በተረፈ ግን እዛ ያለው አስተዳደር እንደ አስተዳደር ተጨማሪ ጉዳዮችን ያስረዱኝ ምንድን ነው ጅቦቹን የሚገደሉበት ሁኔታ እንደገና ደግሞ ጥበቃ ፓውዛ ምናምን ተደርጎ ጥበቃ የሚካሄድበትን ሁኔታና የቱ አካባቢ ነው የሚበዙት የሚለውን ነገር ለመለየት ያደረጉት ጥረት አለ። ጅቦች የሚገደሉበትን ሁኔታ በተመለከተ ግን ባለው ተጨባጭ ሁኔታና ከሕግ አንጻር እንደውም አለፍ ተብሎም የተሄደበት እንትን ፍቃድ ያስፈልጋል። ያንን ፍቃድ ማግኘት ያልተቻለበት ሁኔታ ነበረ። ከዚያ በኋላ ደግሞ ፍቃድ ተገኘም አልተገኘም እንደዚህ አይነት ዘግናኝ ነገር የሚሆንበት ተጨባጭ ሁኔታ ጅቦች ባሉበት የሚያመዝን ስለሆነ ያንንም ለመቆጣጠር መርዝ ሁሉ ተገዝቶ የተሰጠበት እና የተወሰኑ ጅቦች እንዲሞቱ የተደረገበት ሁኔታ አለ። ከዚህም ባሻገር ደግሞ ለሚመለከተው አካል ደብዳቤ ተጽፎ እንዲገባና መንግስትም እንደ መንግስት በራሱ ሂደት ይህንን የሚያጠፋበትን ሁኔታ እንዲያመቻች ለጉዳዩ መፍትሄ የሚሆነውንም ነገር እንዲያስብበት የማድረግ ሁኔታዎች ተደርገዋል። ከዚህ ባሻገር ደግሞ የአኽላቅ tournament ከ300 በላይ የሚሆኑ ወጣቶች ራሳቸውን አደራጅተው በበጎ ፈቃደኝነት በተደጋጋሚ ጊዜ ቦታውን የማጽዳት ሂደቶች አድርገዋል። ያው እኛ ጋር ያለውን ተጨባጭ ሁኔታ ታውቁታላችሁ። አስተዳደሩ እና ከኛ ጋር ተነጋግረው ተፈቅዶ ይሄንን በሚያደርጉበት ሰዓትም ጭምር እኛ ሳንፈቅድ ሳይነገረን የሚሉ ነገሮችም አሉ። ዞሮ ዞሮ ግን ይሄ ጉዳይ ሙሉ
ማን ከፌዴራል መጅሊስ ማለት ነው?
አዎ በአስተዳደሩ በኩል ብዙ ጊዜ እንደዚህ አይነት የጽዳት ጉዳዮች መደረግ አለባቸው የሚለውን ነገር ሲያነሳ ከፌደራል መጅሊስ አይደለም ከዚሁ ከአዲስ አበባ መጅሊስም ጭምር ማለት ነው።
እኛ ሳናውቅ ምንም አይነት ጉዳይ መደረግ የለበትም የሚሉ ነገሮች አሉ። እነዚህ ጉዳዮች ደግሞ አዲስ አበባ የሚሆን ፌዴራል መጅሊስ ባለበት ውጥንቅጡ የጠፋ ኃላፊነትን ለመሸከም የማያስችል ተጨባጭ ሁኔታዎች ውስጥ እንደ ኮልፌ መካነ መቃብርና የተለያዩ መስጂዶች ጋር እዛው ላይ በቀጥታ ኃላፊ የሆኑ ሰዎች ያለውን ችግር ፊት ለፊት የሚጋፈጡት እነሱ ስለሆነ system ኡ እንደ system run እያደረገ አይደለም። ችግሮችን ለመፍታት በሚያስችል መልኩና የኡማውን ጥያቄ ለመመለስ የሚያስችል አቋምና መዋቅር ስለሌለው እነሱ ቢሮክራሲውን ሳይጠብቁ ያሉ ችግሮችን ለመፍታት የሚያደርጉት እንቅስቃሴ በግል እኔ የማበረታታው ጉዳይ ነው። ሌሎቹም በዚህ ደረጃ ጥሩ የሆነ ግንዛቤ ያላቸው፣ አንዳንድ ጊዜ ካለው ተጨባጭ ሁኔታ አንጻር ቢሮክራሲ ለመፍጠር የሚሞክርም ሰውም ደግሞ አለ። ስለዚህ የአኽላቅ tournament ብዙ ወጣቶችን አስተባብረው እዛ ጋር ሄደው ጽዳት ለማድረግ በሚፈልጉበት ሰዓት communicate አድርገናል። ያ ሁኔታም እንዲመቻች ከአስተዳደሩ ጋር በመነጋገር እንዲፈቅዱላቸውና ገብተው የማጽዳት ስራውን የሚሰሩበት ሁኔታ smooth እንዲሆን የማድረግ ሁኔታዎች ነበሩ ቀደም ብሎ። አሁንም ከትላንት ወዲያ በተደረገው እሁድ ዕለት በተደረገው ትላንትና ይመስለኛል ተደዋውለን ተነጋግረን ያንን የጽዳት ሁኔታ እንዲያደርጉ ነው። እኛ እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት ምንም ችግሮች ቢኖሩም ህብረተሰቡ በራስ ተነሳሽነትም ይሁን እኛ በምናመጣው ነገር ያሉ ችግሮችን ለመቅረፍ የሚያደርገውን ነገር እያገዝን ነው ያለ ነው። ዞሮ ዞሮ
በዋነኛነት የአዲስ አበባ መጅሊስ ትልቅ ኃላፊነት የለበትም ወይ? ምክንያቱም በከተማዋ ሙስሊሞች ላይ የሚፈጠሩ ማንኛውንም ችግሮች የመፍታት ኃላፊነት አለበትና በእውነቱ ሚሊዮኖች በሚኖሩበት ከተማ ላይ ትልቁ የኮልፌ መካነ መቃብር በእንደዚህ ያለ መልኩ አስክሬኖች በጅብ እስከ መበላት ደረጃ መድረስ በእውነቱ በጣም ሁሉንም አንገት የሚያስደፋ ነው እና የአዲስ አበባ መጅሊስ እንደ አዲስ አበባ መጅሊስ ማህበረሰቡንም አስተባብሮ የሚሆን ያሉ ችግሮች ይታወቃሉ።
አለበት። ይህ ምንም ጥያቄም እኮ አይደለም።
ከፌዴራል መጅሊስም ጋር ያሉ የቢሮክራሲ ችግሮች ይታወቃሉና ያንን የመፍታት ኃላፊነት የለበትም ወይ?
አለበት። እሱ እኮ ነው እስካሁን የሚያወራ ነው። የአኽላቅ tournament ወንድሞች ይህንን ስራ ሲሰሩ ከአንድም ሁለት ሶስት ጊዜ communicate አድርገናል ብለናል። ያው ኃላፊነት ባይሰማን ኖሮ ገብተውም ይሄን እንዳያደርጉ ማድረግ ይቻል ነበረ። ይህም information እንዳይወጣ ማድረግም ይቻላል። ነገር ግን ያ አይደለም። ችግሮቹ በደንብ መለየት አለባቸው። ህብረተሰቡ በራስ ተነሳሽነትን በሚሰራው ስራ ላይ መታገዝ ስላለበት በዛ ደረጃ ነው ሄደው የመመንጠር ስራውን የሰሩት። ይህንን አጠናክሮ መስራት ያስፈልጋል። አሁን ባለው ተጨባጭ ሁኔታ ግን የህብረተሰቡን ፍላጎትና ችግሮችን በተገቢው መልኩ ለመፍታት የሚያስችል አወቃቀርና ስርዓት የሌለ ከመሆኑ አንጻር ክፍተቶቹ በጣም ሰፊ ናቸው። ዞሮ ዞሮ ግን ይሄንን አዲስ አበባ መጅሊስ እንደ ተቋም ተጠያቂ ከመሆን የሚያሳልፍ ጉዳይ አይደለም። በአላህ ፊትም ይሁን በህዝብ ዘንድም ይሁን ተቋሙ እንደ ተቋም ተጠያቂ ይሆናል። በተዋረድ ያለው ማስተዳደር ምናልባት እዛው ሁል ጊዜ day to day እንደዚህ አይነት ችግሮች በሚፈጠሩበት ጊዜ የሚጋፈጡ ሰዎች ይኖራሉ። እነዛ ሰዎች የአቅማቸውን የሚያደርጉበት ተጨባጭ ሁኔታ ኖሮ ከዛ በላይ ያለ ነገር እስከሌለ ድረስ ከመጠየቅ ወደኋላ የሚል ነገር የለም። ህብረተሰቡም እንደ ህብረተሰብ የራሱን ያሉ ወንድሞች በራሳቸው ተነሳሽነት ከእግር ኳስ ክለብ እና ከዛ መገናኘት ባሻገር በመካከላቸውን ያለው ግንኙነት ለማጠንከርና ሙስሊሙን ህብረተሰብ ለማገልገል በመነሳሳታቸው ምክንያት ነው ይሄንን ችግር ለመቅረፍም ከዛም ባሻገር ደግሞ የበለጠ ትኩረት እንዲሰጥ ያደረጉትና ተጠያቂነቱ ግልጽ ነው ሁላችንም ላይ።
መልካም። ሌላኛው ከዓይን እማኞች ያገኘነው መረጃ አንድም ለዚህ ችግር የሚጠቀሰው ሁለት ሶስተኛ ዙር እየተቆፈረ በመሆኑ ጀናዛ በሚቀበርበት ጊዜ በጥልቀት ተቆፍሮ አይቀበርም ከቦታ ጥበትም ጋር በተያያዘ የሚል ነገር ይነሳልና ይህንን ችግር ለመቅረፍስ ምን ጥረት እያደረጋችሁ ነው? ከመንግስትም ኃላፊነት የሚጠበቅ ይመስለኛልና ከዛስ ጋር ተያይዞ ያለውን ችግር ለመቅረፍ ምን አይነት ጥረቶችን እያደረጋችሁ ነው?
እሺ፣ ብስሚላህ። ከዚህ ከአሁን ከደረሰው ይሄ ልብ የሚሰብር ጉዳይ ጋር በተያያዘ ሁለት ሶስት ጊዜ መቀበሩ እንደ አንድ ምክንያት ሊሆን ይችላል። ከዛ ባሻገር ግን አሁን መጀመሪያ ላይ አይተህ እንደሆነ ምናልባት የቆየ እንትን ጀናዛ ሊሆን ይችላል አንደኛው ፎቶ እንደሚያሳይ ማለት ነው። እሱ አንድ ጉዳይ ነው። ሌላኛው ጉዳይ ደግሞ በከፍተኛ ደረጃ ጫካ መሆኑ ነው ይህንን ችግር የፈጠረው። ጫካ በመሆኑ ምክንያት ለረጅም ጊዜ ያው ጅቦች ተራብተውበታል፣ ተዋልደዋል፣ ምን ብለዋል። በ2 ዓመት ወይ በምናምን የተፈጠረም አይደለም። በረጅም ጊዜ የቆዩ ናቸው። እዛው ተዋልደዋል። እዛው ጉሪያቸውን ሰርተው እየኖሩበት ያለበት ተጨባጭ ሁኔታ አለ። ስለዚህ ያ ሙሉ ለሙሉ መመንጠር ይኖርበታል። እንደገና ደግሞ ቦታው እንግዲህ በተለያዩ ምክንያቶች ለም ነው፣ ቶሎ የሚያበቅል ስለሆነ ያንንም የመከላከልና የመቆጣጠር ስራ ያስፈልጋል። ሙስሊሙ ማህበረሰብ ደግሞ ያው እንደ ልምድ አድርጎ የያዘው ነገር አለ። ከአንድ ሐዲስ ጋር ተያይዞ የመጣ አንድ ሰው በሚሞትበት ጊዜ እርጥብ ነገር ረሱል ሰለላሁ ዐለይሂ ወሰለም
ሰለላሁ ዐለይሂ ወሰለም
አንድ በሞተ ጊዜ እርጥብ ነገር አምጥተው ቀብሩ ላይ ይሄ ቀብር ቅጣትን እንዲቀንስለት እርጥብ ነገር ቀንዘል አምጥተው የተከሉበት ሁኔታ አለ። ከዛ ጋር ተያይዞ እነዚህ ቀንዘሎች እስካልደረቁ ድረስ ወንጀሉ ይማርለት ይከጀላል የሚለውን ነገር ያንን በመመርኮዝ ሰው ቀብር ከቀበረ በኋላ የተለያዩ በፍጥነት ሊያድጉ የሚችሉ ነገሮችን እያመጣ ይተክላል። በዚህ አይነት ሁኔታ ጫካዎች ከሌሎች የእምነት ተከታዮች በተለየ መልኩ የሙስሊም መካነ መቃብሮች ላይ ጫካዎች ይበዛሉ። እኛም እንኳን በልጅነታችን ሰፈራችን አካባቢ ወደ ጨው በረንዳ ጋር ያለ መካነ መቃብር አለ። ጉለሌ መካነ መቃብር የተዘጋው ማለት ነው። እዛ ተመሳሳይ ሁኔታ አሁን ዛሬ በሚዲያዎች ላይ የተለቀቀው አይነት እንትን እኛ በህፃንነታችን በአይናችን የምናየው ነበረ። የሆነ ተራ ነገር እስኪመስል ድረስ ማለት ነው። ጅብም በከፍተኛ ደረጃ ነበረ እዛው መቃብር ውስጥ ባዶ ሜዳ ነበረ። እስካሁንም ድረስ ያልተቀበረበት ቦታ አለ። አሁንም እዛው ለኳስም ለተለያዩ አይነት ሁኔታዎች ስንገባ በሰንሰል፣ በዛፎች፣ በተለያዩ ሁኔታዎች እነዚህ ቅድም ያነሳነውን ሐዲስ ተከትሎ ሰዎች እያመጡ በሚተክሏቸው ነገሮች እና እነዛም ደግሞ እየተራቡ በመምጣት ጫካ በመፍጠር በጣም ብዙ ጅቦች፣ አውሬዎች ምናምን ያሉበትን ሁኔታ እናያለን ማለት ነው። ይሄ አንደኛ እኛም ራሱ እንደ ሙስሊም ማህበረሰብ ካለን ግንዛቤ ጋር ተያይዞ የሚመጣ ነገር ነው። ሌሎች መካነ መቃብሮች ላይ የክርስትናም ይሁን የአይሁድም ይሁን ሌሎች በምናይበት ጊዜ ምንም ሰንሰልም ይሁን ዛፍ፣ ሌላ ሌላ ነገሮች አናገኝም። ስለዚህ አንዱ ተቋሙ እንደ ተቋም የራሱ የሆነ ተቋማዊ አቋም አለመኖሩ፣ እያንዳንዷን ነገር ኃላፊነት የሚሰማው ሰውና ተጠያቂነት ያለበት ሰው ማስቀመጥ፣ ህብረተሰቡን አስተባብሮ የመስራት ችግሩ እንዳለበት ሆኖ እንደዚህ አይነት የግንዛቤ ጋር በተያያዙ የሚመጡ ነገሮች የሙስሊሙን መካነ መቃብር ለየት ስለሚያደርጉት በኮልፌ ላይ ብቻም ሳይሆን ቅድምም እኔም ከልጅነት ተሞክሮ አንጻር በአይናችንም የምናየው ጉዳይ ስለነበረ ማለት ነው። በፊትም እንደዚህ አይነት ነገሮች መቅረት አለባቸው። አንድ ይሄ ነው። በተደጋጋሚ የመቀበር ጉዳይን በተመለከተ ግን አብዛኛው ሰው አሁንም ለምሳሌ አማን አምባ ወደ ጉለሌ አካባቢ መካነ መቃብር አለ። ወደ ኮተቤ ጋርም እንዲሁ መካነ መቃብር አለ። ዓለም ባንክም እንደዚሁ የቀብር አገልግሎት የሚሰጥ ቦታ አለ። ወደ አንድ 8 ቦታ የሚሆኑ አሉ። ትክክልና በተገቢው መልኩ የተያዙ ግን አይደሉም። በእርግጥ ሰው ግን በብዛት ከየትኛውም የአዲስ አበባ ክልልና በዙሪያዋ ሞት በሚከሰትበት ጊዜ ለመቅበር እንደ አማራጭ የሚፈልገው ቦታ ኮልፌ ነው። ስለዚህ ከፍተኛ የሆነ ጫና አለበት ያ ቦታ። እስከምን ደረጃ ድረስ ነው እዛ ያሉት አስተዳደሮች ያደረጉት? አማን አምባ መካነ መቃብር ጉለሌ ላይ የሚገኝ አለ። ከዚህ በፊት 182,000 ካሬ ሜትር የነበረ ቦታ ነው። የአካባቢና ጥበቃ ካርታ አውጥቶበታል። በአሁን ሰዓት እሱን ለማስመለስ እኛ ጥረት እያደረግን ነው ከሚመለከተው አካል ጋር። ሆኖም ግን ቦታውን ለመያዝ ቀብር አስጀምረንበታል ቦታው ላይ ማለት ነው። እና እዚህ ኮልፌ ላይ ራሱ ማስታወቂያ እስከመለጠፍ የደረስንበት ጊዜ አለ። በዚያ በጉለሌ ክፍለ ከተማ ዙሪያ ያሉ ሰዎች አማን አምባ መካነ መቃብር እዛ እንዲቀብሩ። ነገር ግን ሰው በአብዛኛው በተለያየ ምክንያት ስለተለመደም በሌላም ምክንያት እዚህ ነው መቅበር የሚፈልገው ማለት ነው። ስለዚህ የቀብር ቦታዎች ችግርና እጥረት አለ። ለሶስተኛ ጊዜ እየተቀበረበት የሆነ የስም ተጨባጭ ሁኔታ ትክክል ነው። እኛ ፈትዋውን ጠይቀን ፌደራል መጅሊስ ላይ ያሉ ዑለማዎች ያንን ሰጥተው ነው ወደዛ የተጀመረበት። ከፍተኛ የሆነ የቀብር ቦታ ችግር ስላለ አቅርበናል። በየክፍለ ከተማው ቢያንስ እንዲሁም ደግሞ አሁን ካለው ተጨባጭ ሁኔታ መሀል ከተማ ላይ ሁሉንም ሊያስተናግድ የሚችል የቀብር ቦታ እንዲሰጥ ከመጣን ጀምሮ ኢንጂነር ታከለ ኡማ ባሉበትም ሰዓት አቅርበናል፣ አሁንም አቅርበናል ማለት ነው። ያንን ምላሽ መከታተል እንግዲህ የቢሮክራሲ ጉዳይ ሁላችንም የምናውቀው ጉዳይ ነው እና አንገብጋቢ የሆነ እንትን ነው። ከዚህ በተረፈ ግን ላህድ አርቆ ያለ መቅበር ጉዳይ ያው በፍቅሁ ላይ እንደተቀመጠው ከአንድ ሰው ቁመት ምናምን የሚለውን ነገር ተግባራዊ ለማድረግ የሚቻልበት ሁኔታ አለመኖሩ ያው ግልጽ ነው። 3 ጊዜ ሲቀበር በከፍተኛ ሁኔታ እየተቸገሩ ነው እዛ ጋር አገልግሎት የሚሰጡት ማለት ነው። አንዳንድ ጊዜ እየቆፈሩ ባለበት ሰዓት ላህድ የሚማስበት ሁኔታ አለ። ከዛ በኋላ ያንን እንደገና ዘግተው ሌላ ቦታ ላይ ነው እንደገና ቁፋሮ የሚጀምሩት ማለት ነው። ስለዚህ ከዛ አንጻር የሚከሰቱ ችግሮች በትክክል አሉ እና ግን ቦታው ንጹህ ቦታ ሆኖ ጠለቅ አድርጎ ወደታች ቆፍሮ ላህዱን ደግሞ በተገቢው መልኩ ቆፍሮ ለመቅበር የሚቻልበት ሁኔታ ባለበት ተጨባጭ ዝም ብሎ እንዲሁ ከላይ ከላይ የሚደረግ ሁኔታ የለውም እና ቦታው ያለበት ተጨባጭ ሁኔታ ነው። ከዚህ በፊት ላህድ የነበረበት ካለ ያ ላህድ ላይ ሳይደረስ በሌላ በኩል ቆርጦ የመስራት ሁኔታ አለ። አሁን ደግሞ ያነሱ ስለሚያውቁት እዛ ጋር ያሉ ሰዎች አንዳንድ ጊዜ ለአንድ ጀናዛ መሬት ላይ ለማሳረፍ እየተቸገሩ 3-4 ጉድጓዶች የሚቆፍሩበት ጊዜ አለ። በከፍተኛ ደረጃ ኃይለኛ የሆነ ድካም ይደክማሉ እዛ ጋር ያሉ ልጆች ማለት ነው። በዛ ምክንያት ነው እንዲህ አይነት ነገር የሚፈጠረው።
መልካም፣ እጅግ አድርጌ አመሰግናለሁ ኡስታዝ መሐመድ አባተ። በመጨረሻም እንግዲህ እናንተም ማህበረሰቡን በማስተባበር የሚጠበቅባችሁ እንደምታደርጉ ተስፋ አደርጋለሁ። ከሌላው እስከ ሙስሊሙ ማህበረሰብስ ምን ይጠበቃል? ሁሉም መሳተፍ አለበት በዚህ ነገር ላይ ችግሩን በቋሚነት በዘላቂነት ለመፍታት ጫካውን መመንጠር ካለበት በሰው ኃይልም በዘመኑ ቴክኖሎጂም ባለው ነገር ሁሉ መረባረብ ያስፈልጋልና ከዛ አንጻር ምን ይጠበቃል ከማህበረሰቡ የሚለውን ብትገልጽልን ጀዛከላህ ኸይር።
ያው ከሙስሊም ማህበረሰብ የሚጠበቀው ምንድነው? እንደዚህ አይነት ጉዳይ ለአንድ ደካማና የሙስሊሙን የወደፊት ዕጣ ፈንታ የሀገሪቷን ተጨባጭ ሁኔታ ባገናዘበ መልኩ እየተንቀሳቀሰ ካልሆነ ተቋም ብዙ ነገር ልክ በዚህ ጉዳይ ላይ እንደታየው የአኽላቅ tournament ወጣቶች እንዳደረጉት ማንንም ሳይጠብቅ ሁሉንም አሁን አንተም እንዳደረግከው በኃላፊነት ላይ ያሉ ሰዎች ተመቸላቸውም አልተመቸላቸውም በተቻለ መጠን ኃላፊነታቸውን እንዲወጡ ከፍተኛ የሆነ ጉትጎታ ጫና ያስፈልጋል።
ስለዚህ እዚህ ላይም ቢሆን የሚዲያ አካላትም ወጣቶችን በተለያየ አደረጃጀት በእድር ደረጃ የተደራጁ ወጣቶች፣ በማህበራት ደረጃ የተደራጁ ወጣቶች፣ የሰብአዊ መብት ለማስከበር የሚንቀሳቀሱ ሁሉንም ከአዲስ አበባ እስልምና ጉዳዮች ጀምሮ ከፌዴራል እስልምና ጉዳዮች እስከ መንግስት አካላት ድረስ የቀብሩ አስተዳደርንም ሁሉ የማናገር በዚህ ጉዳይ ላይ ያለውን ክፍተት በትክክል እንዲለዩ የማድረግ ጫና ሁሉ ማድረግ አለበት በተከሰተው ጉዳይ። ከዚህም ባሻገር ደግሞ ባሉ ሌሎች ጉዳዮች ላይ ቁጭ ብሎ ያሉት ሰዎች መፍትሄ ያመጣሉ ብሎ የመጠበቅ ጉዳይ መርሳት አለበት። ያንን ረስቶ እንደ አንድ ባለቤት ጠንካራ የሆነ ተቋም በሙስሊሙ ተጨባጭ ሁኔታና ውክልናውን በትክክል ሊወጣ በሚችልበት ደረጃ እስኪቋቋም ድረስ ለማንኛውም ግለሰብ ማለት ነው እንደ ግለሰብ ሁርመትና ሀያ ሳይሰጥ ተቋማዊ ጥያቄዎች ምላሽ የሚያገኙበት ተጨባጭ ሁኔታ ላይ በድፍረት ወደፊት መግፋት ያስፈልጋል። ይህንን ነው ለማለት የምፈልገው። ጉዳዩ ሐቂቀተን ለመናገርም ትንሽ የሚከብድም የሚያሳፍርም የሚያሳዝንም ብቻ ትንሽ እዚህ ቦታ ላይ በእንደዚህ አይነት ተጨባጭ ሁኔታ መሆን በራሱ ከባድ ፊትና ነው እና በዚህ አይነት ደረጃ ሁሉም መንቀሳቀስ አለበት የሚል መልዕክት ነው ማስተላለፍ የምፈልገው።
እጅግ አድርጌ አመሰግናለሁ ኡስታዝ መሐመድ አባተ ከአዲስ አበባ መጅሊስ። እናንተም በቀጣይነት ማህበረሰቡን በማስተባበር አስፈላጊውን ነገር ሁሉ በማድረግ ይህንን ችግር በዘላቂነት እንደሚፈታ ተስፋ እናደርጋለን። ለሰጠን ማብራሪያ በአላህ ስም እጅግ አድርገን እናመሰግናለን። ጀዛከላህ ኸይር።
ሽክራን ሽክራን ሽክራን።
ክቡራትና ክቡራን ተመልካቾቻችን ቀደም ሲል የተከታተላችሁት በአዲስ አበባ የኮልፌ መካነ መቃብር ከጅቦች ጋር ተያይዞ ከጫካው ድርቀት ጋር ተያይዞ የተፈጠረውን ችግር በማስመልከት ያደረግነውን ልዩ ቆይታ ነበር። ይህ ችግር መቀረፍ መስተካከል እንዳለበት በጽኑ እናምናለን። ይህንን ለማስተካከል ደግሞ በዋነኛነት የፌዴራሉም ሆነ የአዲስ አበባ መጅሊስ እንዲሁም በአዲስ አበባ ከተማ የሚገኝ መላ ሙስሊም ማህበረሰብ ትልቅ ኃላፊነት እንዳለበትም እናስባለን። ማህበረሰቡን በማስተባበር ሁሉም በመተባበር ይህንን ችግር ለመቅረፍ እስከ መጨረሻው ድረስ መንቀሳቀስ ያስፈልጋል። ይህ በእርግጥም ለኢትዮጵያ ሙስሊሞች በጣም አሳዛኝ ክስተት ነው። ይህንን ችግር ለመቅረፍ ከኔ ምን ይጠበቃል በሚል ሁሉም በኃላፊነት ስሜት መንቀሳቀስ እንዳለበት የዕለቱ ማሳረጊያ መልእክታችን ነው። ፕሮግራማችንን ስለተከታተላችሁ እጅግ አድርገን እናመሰግናለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።